الحمد لله العلي الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى خلق السماوات والأرض وما بينهما وما تحت الثرى لا يخفى عليه شيء في الأرض ولا في السماء الرحمن على العرش استوى والصلاة والسلام على عبده المصطفى ورسوله المجتبى محمد بن عبد الله وعلى آله وصحبه مصابيح الدجى وبعد. ይህች ምዕራፍ ሱረት አልአዕላ አብዛኛዎቹ የተፍሲር ሊቃውንት በመረጡትና ባረጋገጡት አቋም መሰረት በመካ የወረደች ምዕራፍ ነች። ከዚህ በፊት እንደተነጋገርነው በመካ የወረዱ ምዕራፎች በብዛት የሚያጠነጥኑት የአላህ Subhanahu Wa Ta'ala አንድነትና ብቸኛ ተመላኪነት ዙሪያ፣ ከዚህ በፊት ያለፉት ነብያት የከፈሉትን መስዋዕትነትና ያሳለፉትን ተጋድሎ አስመልክቶ የነሱን ትእዛዛት እና መልእክቶች ያልተቀበሉ ወገኖች በዱንያም ሆነ በአኺራ የደረሰባቸውንና የሚደርስባቸውን ከባድ ቅጣት እና ይህንን የመሳሰሉ ርዕሶች ላይ ይሆናል። በብዛት ጥሪው የሚሆነው ለሰዎች በአጠቃላይ ይሆናል። ያ አዩሃ ናስ። በመዲና የወረዱ ምዕራፎች በሌላ አነጋገር ከሂጅራ በኋላ በአጠቃላይ የወረዱት ሁሉ እዚህ ውስጥ ይካተታሉ። እንደምታውቁት መካ የወረደም ቢሆን ከዛ በኋላ ከሂጅራ በኋላ የወረዱት ሁሉ መደንይ ይሆናሉ። እነዚህ ምዕራፎች በብዛት ያ አዩሃ አለዚነ አመኑ የሚል የጀማሪ ቃል ይበዛባቸዋል። አዳዲስ እስላማዊ ህጋትንም ያካተቱ ይሆናሉ። ይህ ሱረት አልአዕላ የአላህ Subhanahu Wa Ta'ala ታላቅነትና የሱ ኃያልነት፣ ቻይነት፣ አድራጊነት በቅድሚያ መግቢያው ላይ የተጠቀሰበት ምዕራፍ ነው። ከዚያም አላህ Subhanahu Wa Ta'ala ነብያችንን ቁርአን በእሳቸው ላይ በሚያወርድበት ወቅት ምን አይነት እርምጃ መውሰድ እንዳለባቸው አጠር ያለ ምክር አስከትሎ ሁሉንም ማስታወስ እንደሚገባቸው የግሳጼ ቃል መሰንዘር የግድ እንደሆነ፣ ይህ ደግሞ የሚጠቅመው ሰው ይጠቅመዋል፣ የማይጠቅመው ሰው አላህ Subhanahu Wa Ta'ala መጀመሪያውኑ እድለቢስነት ጽፎበት እና ወስኖበት ስለነበረ እንደሚርቀው፣ በጥቅሉ አላህ Subhanahu Wa Ta'ala መልካም የሻለት ሰው ነፍሱ የተጥራራች እንደምትሆን፣ እነዚህ ሁሉ ርዕሶችና መሳይ ጉዳዮች ድሮም በጥቅሉ በሙሳ እና በኢብራሂም ሱሑፍ ላይ ተጽፎ እንደነበረ ይጠቁማል። ይህ ምዕራፍ የሚጀምረው ሰብሕ እስመ ረቢከ አልአዕላ ብሎ ነው። ሰብሕ እስመ ረቢከ አልአዕላ፣ ሰብሕ ትእዛዝ ነው፣ የትእዛዝ ቃል ነው። ተስቢሕ የሚለው ቃል አላህ Subhanahu Wa Ta'ala ለሱ ከማይገቡ ባህሪያት ሁሉ ማንጻት፣ እሱም ከዚህ የጠራ መሆኑን በምላስ መናገርና በልብ ማመንን የሚጠቁም ቃል ነው። አላህ Subhanahu Wa Ta'ala በሁሉም ባህሪዎቹ ምሉእ፣ የበላይ፣ ምንም አይነት ጉድለትና ጉድፈት የሌለበት ኃያል ጌታ ነው። ስለዚህ ከነዚህ ሁሉ እኛ በመጥፎነት ከምናውቃቸውም ሆነ ከማናውቃቸው አንዳንድ ባህሪያት የጠራ የላቀ መሆኑን ማወቅ፣ በዚህም ማመን፣ ብሎም ደግሞ አንዳንድ የመልእክተኞችን መንገድ የተጻረሩና አዲስ ፈሊጥ የሚያራምዱ ወገኖች ወደ አላህ ከሚያስጠጓቸውና ወደሱ ከሚያመላክቱባቸው የጉድፈት ባህሪያት ሁሉ የጸዳ መሆኑን አላህ Subhanahu Wa Ta'ala በግልጽ መናገር የግድ ነው። ለዚህም አላህ Subhanahu Wa Ta'ala ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ይላል። ጌታ የተቀደሰ ከጉድለት ሁሉ የጠራ ነው። የአሸናፊነት የበላይነት ጌታ ነው። የዚህ ባህሪ ተገቢ የሆነ ጌታ ማለት ነው። እነሱ ከሚቀጥፉትና ከሚያመጡት አዲስ ባህሪ ሁሉ አላህ የላቀ ነው። ወሰላሙን ዐለል ሙርሰሊን፣ በመልእክተኞችም ላይ ሰላም ይሁን። ለምን? እነሱ ናቸው በእርግጥ ትክክለኛ በሆነ መልኩ አላህን የገለጹት። በትክክለኛ ባህሪ አላህን ስብሓነሁ ወተዓላ የገለጹት እነሱ ናቸው። ስለዚህ ሰላም በእነሱ ላይ ይሁን። የእነሱ መንገድ የተቃረኑና የተጻረሩ ሰዎች ከሚሉት ሁሉ ግን አላህ የጠራ ነው። ተስቢሕ ይህንን የሚጠቁም ነው። አላህ ስብሓነሁ ወተዓላ ከጉድፈትና ከጉድለት ሙሉ ለሙሉ የጠራ ጌታ መሆኑ። አላህ ስብሓነሁ ወተዓላ ማንኛውም መልካም የተባለ ባህሪ ሁሉ ይገባዋል። እኛ መልካም የምንለው ብቻ አይደለም፣ ወይም አንጻራዊ መልካምነት አይደለም ስለሚፈለግበት ሙጥለቅ ነው። በሁሉም ጎኑ በየትኛውም አቅጣጫ ስታየው የበላይነትና መልካምነትን ምሉእነትን የሚጠቁም ባህሪ ሁሉ ለአላህ ተገቢ ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህም የተነሳ መልካም ስሞች አሉት። ለሁል አስማኡል ሑስና፣ የእሱ ስሞች የተሻሉ ያማሩ እጅግ ያማሩ ናቸው። አልሑስና ሲገት አፍዓል ነው፣ ያኒ አሕሰን እንደማለት ነው ሙዘከር ሲሆን፣ እዚህ ጋር ሙአነስ ነው ለምን ጀምዕ ስላለበት። እናም ሑስና ተባለ፣ ሐሰና አላለም። ሑስና የተሻለ ነው የአላህ ስም ሁል ጊዜ። በዚህ የአላህ ስሞች ሁሉ እሱ የሚወደስባቸው የእሱ ታላቅነት የሚገለጽባቸው ስሞች ናቸው እንጂ እንዲሁ ተራ ስያሜ ብቻ አይደለም የእሱ ስም። ከዚህ አንጻር የአላህ ስሞች አስማኡላህ ስብሓነሁ ወተዓላ አዕላም ወአውሳፍ መጠሪያ ስሞች ናቸው፣ መለያ፣ እንደዚሁም ባህሪያትንም ይገልጻሉ እንጂ ደረቅ ባህሪያትን የማይገልጹ መጠሪያ አይደሉም። የሰዎች ስም እንደምታውቁት ባህሪን አይገልጹም። ትርጉም አላቸው ወይስ የላቸውም አይደለም ጥያቄው። ምክንያቱም አንድ ሰው ዓሊይ የሚል ስም ይሰጠዋል፣ ከፍ ያለ ነው። ግን እሱ ሰፊል ሊሆን ይችላል ወይም አስፈል ሊሆን ይችላል ተግባሩ ሲታይ። ሷሊሕ ሊባል ይችላል፣ እሱ ግን ጣሊሕ ሊሆን ይችላል። ሙሐመድ የሚል ስም ይሰጠዋል፣ ግን ሙዘመም ይሆናል እሱ። የስሙ ትርጓሜ በእሱ ላይ ላይንጸባረቅ ይችላል። ስለሆነም የሰዎች ስሞች ሁል ጊዜ የሰዎችን ባህሪ እና ማንነት ላይገልጹ ይችላሉ። ስብዕናቸው ላይም አይንጸባረቅም ትርጉሙ እንደ ሁኔታው። የሌሎች ነገሮችም ስም እንደዚህ። ነገር ግን የመልእክተኛው ስም የረሱል ላ ስለም ስም እዚህ ውስጥ አይካተትም። የአላህ መልእክተኛ ሙሐመድ ናቸው። በእርግጥም ስሞቻቸው በአጠቃላይ የእሳቸውን ባህሪ የሚጠቁሙ ናቸው፣ ከአንድ በላይ ስም ስላላቸው ማለት ነው። የቁርአን ስሞችም እንዲሁ፣ የአላህ ስሞችም እንዲሁ፣ ወይም ከዚህ በበለጠ የእሱን ማንነት የሚገልጹ የሚወደስባቸው ስሞች ናቸው። እነዚህ ስሞች የእሱን ባህሪ ይገልጻሉ ብያቸዋለሁ። ምሉእ የሆኑ ባህሪያት አሉት፣ ከጉድለት የነጻ ነው። ስለዚህ እነዚህ ስሞች የእሱ ማንነት የሚገልጹ ስለሆነ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ማለት ሰብሕ ايش እስመ ረቢክ አልአዕላ፣ የጌታህን ስም የእሱን ስም ከጉድለት ሁሉ አንጻ ማለት ነው። ቀጥታ ስንተረጉሞ የጌታህን ስም ከጉድፈት ማጥራት ነው የሚመለከተው። በዚህ አንቀጽ ላይ ግን የጌታህን ስም ከጉድለት ማጥራት ማለት አንዳንድ ዑለማዎች እንደሚሉት የአላህ ስብሓነሁ ወተዓላ ስም ለሱ ብቻ ማረጋገጥ እንጂ የአላህን ስም ለሌሎች ማጽደቅ ይህንን የቁርአን አንቀጽ የሚጻረር ተግባር ነው። አላህ ስብሓነሁ ወተዓላ የተለያዩ ስሞች አሉት፣ ለሱ ብቻ የሚገቡ ስሞች ናቸው። هل تعلم له سميا أي هل تعلم نظيرا يستحق مثل اسمه፣ ስሙ ተገቢ የሆነ ለሱ ለአላህ ስብሓነሁ ወተዓላ እንደሚገባው የአላህ ስም ተገቢ የሚሆንለት ወደር ታውቅለታለህ ወይ ማለት ነው። አንዳንድ ዑለማዎች ሰብሕ እስመ ረቢከ አልአዕላ የሚለውን በጥቅሉ ሰብሕ የሚለውን በተለይ አስመልክተው ሰሊ ማለት ነው፣ ስገድ ማለት ነው ብለው አብራርተውታል። ለጌታህ ስገድ የአላህን ስም በማውሳት ወይም አላህን ስብሓነሁ ወተዓላ በዚህ በመልካም ስም ወይም በሱ መልካም ስሞች ጥራው ለምነው ማለት ነው አሉ። ይህንንና ሌሎችም የቁርአን ተፍሲር አባባሎችን እናገኛለን። ነገር ግን ተስቢሕ በታወቀው አባባል መሰረት አላህ ስብሓነሁ ወተዓላ ከጉድለት የነጻ የጸዳ መሆኑን ማወጅ ነው። ነገር ግን እዚህ ላይ የምናስተውለው ነገር አለ። አላህ ስብሓነሁ ወተዓላ ከጉድለት የነጣ የጸዳ የላቀ ነው ሲባል አስፈላጊ ካልሆነ በስተቀር እነዚህ የጉድለት ባህሪያትን በዝርዝር እየጠቀስን አላህ ከዚህ የጸዳ ነው፣ ከዚህም የጸዳ ነው፣ ከዚህ እያልን በዝርዝር መቁጠርና ይህንን በዚህ መልኩ መደርደር የቁርአን አካሄድ አይደለም። በአቅልም በትክክለኛ አእምሮም ሚዛን ላይ ሲቀመጥ ይሄ የሚያስኬድ አይሆንም። ልብ በሉ፣ አላህ ከጉድለት የነጻ ወይም ደግሞ የጸዳ የበላይ ነው ሲባል ጉድለት የሚባሉ ነገሮች ሁሉ እየዘረዘርን ከጠቀስን ይሄ ችግር ነው። ቁርአን መልእክተኞችን በአጠቃላይ ፊል አስል በአብዛኛው ምን ይዘው ነው የመጡት? بإثبات مفصل ونفي مجمل። የአላህን መልካም ባህሪያት አስመልክቶ በዝርዝር ቁርአን ላይ ተደርድሮ ተገልጾ እናገኛለን። ግልጽ ነው አባባሌ። ግን የአላህ ባህሪያትን የሚጻረሩ የጉድለት ባህሪያትን አላህ እንደማይገባው ሲገልጽ በዝርዝር ብዙ ጊዜ አይገልጽም፣ አስፈላጊ ካልሆነ በስተቀር። አስፈላጊ የሚሆነው መቼ ነው? አብራራዋለሁ። ግን ይህንን ቁርአናዊ አካሄድ መገንዘብ ያልቻለ ሰው የሚሄድበት እርምጃ አስቸጋሪ ይሆናል። ቁርአንን ተመልከት። ለምሳሌ የአላህን ስሞች ሁሉም ባህሪያትን ስለሚጠቁሙ በዝርዝር ታገኛቸዋለህ። የተለያዩ ቦታ የአላህ ስሞችን هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم። በዚህ መልኩ በዝርዝር ያስቀምጠዋል። ግን አላህ የማይገቡት ባህሪያዎች ተብሎ እንዲህ በዝርዝር ተቀምጦ ታገኛለህ በብዛት። ምሳሌ ልስጣችሁ። አንድን ሰው ስታወድሰው መልካም ባህሪያቱን በጥቅሉ ከጠቀስክ እውነተኛ ውዳሴ ይሆናል። አንድ የዱንያ ንጉስ በዚህ ዱንያ ላይ እየኖረ እሱ ልታወድስ ከፈለክ አንተ እኮ ማንም የማይወዳደርህ በዘመንህ ካሉ ነገስታት ሁሉ የተለየህ ንጉስ ነህ ካልከው ምን ይሰማዋል? ይደሰታል። ጥቅል የሆነ ውዳሴ ነው። ነፊው ጥቅል ነው ማለት ነው። እንዳንተ አይነት ማንም የለም ነው ያለው እዚህ ቦታ ላይ። ግልጽ አይደለም? እንዳንተ አይነት ማንም የለም አለ። መልካም ባህሪያቱንም እንደዚሁ በዝርዝር ስንጠቅስ አንተ እኮ ጀግና፣ ለሰዎች ጥሩ አሳቢ፣ ገንዘብህን በጥሩ ቦታ የምታውል፣ በስራ ያሉትን ሰዎች በመልካም እና በፍትህ ሁኔታ የምታስተዳድር እያልኩኝ እንዲህ በዝርዝር ከጠቀስኩኝ አሁን ውዳሴ ይባላል። ግን እስቲ አስተውሉ፣ በተቃራኒው ካደረግኩት ምን ካልኩኝ ማለት ነው? አንተ ጨቋኝ አይደለህም፣ ውሸታም አይደለህም፣ አጭበርባሪ አይደለህም፣ ኪስ አውላቂም አይደለህም፣ ማጅራት መቺም አይደለህም፣ በተግባርም ደረጃ ቤት ጠራጊም አይደለህም። ጠራጊ ማለት ያው እሱ ዘንድ ምናልባት ስድብ ቢሆንም ስድብ አይደለም በመሰረቱ ካየነው ማለት ነው። ግን እሱ የሚያስበው ነው። ጠራጊም አይደለህም፣ ሽንት ቤት ጠራጊም አይደለህም፣ ሁሉም የቤትን አይነት እየጠቀስን ማለት በዝርዝር እንደዚህ አይደለህም ካልነው ምንድን ነው የሚያስበው? ይሄ ውዳሴ ነው፣ ደስ ይለዋል። ከፍ አደረከኝ አላከኝ ይላል። ምናልባት የሆነ ቅጣት ሊፈጽምበትም ይችላል። متى ما أقل مولاي أفضل منهم أكن للذي فضلته متنقصا ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا. متى ما أقل مولاي أفضل منهم أكن للذي فضلته متنقصا. የሱን መውላ የተባለውን ሲያወድሰው ሚላል እነ እከሌ ከእነ እከሌ የተሻለ የኔ መውላ ከነሱ ይበልጣል ብዬ ባልኩኝ ቁጥር የኔን መውላ ደረጃውን ዝቅ እያደረግኩ እንዴት ከነሱ ጋር አስለ እንዴት ይወዳደራል? ይበልጣል መባል ማለት ነው። ምን አለ? ألم تر أن السيف ينقص قدره። ሰይፍ ምን በተባለ ቁጥር ይሄ ሰይፍ በጣም ቆራጭና ስል ከመሆኑ የተነሳ ከዱላ የበለጠ ይቆርጣል ካልኩ በትር ዱላ ግልጽ ነው አባባሌ ስል ነውና በጣም ስል ከመሆኑ የተነሳ ከዱላ የበለጠ አምዳ ነው፣ በጣም ቁርጥ አድርጎ ነው የሚያልፈው ካልኩኝ ይሄ في الحقيقة ስል ነው ማለት ሳይሆን ዱልዱም ነው ማለት ነው። ከዱላ ጋር ከተወዳደረ ምንድን ነው ማለት ነው? ዱልዱም ነው ማለት ነው አይደል? ከዚህ አንጻር አንዳንድ ሰዎች እንደሚያደርጉት አላህ Subhanahu Wa Ta'ala ሰውን አይመስልም፣ እንደዚህ አይመስልም፣ እንደዚህ አይመስልም፣ እንዲህ ነገር የለውም፣ እንደዚህ አይደለም እያሉ በዝርዝር ማስቀመጥ አላህን ማወደስ አይደለም። ቁርአን ላይም እንዲህ አይነት ነገር አታገኝም። አንዳንድ ቦታዎች ሲያስፈልግ ብቻ ምን ይሆናል? በዝርዝር ነፊ የሚያደርጋቸው ከራሱ ውድቅ የሚያደርጋቸው አንዳንድ የጉድፈት ባህሪያት አሉ። አላህ ለሱ እንደማይገባ የሚገልጻቸው ባህሪያት ማለት ነው። ከዛ ውጭ ግን በጥቅሉ አንዳንዴ ስታስተውል የምታገኘው ነገር አላህ Subhanahu Wa Ta'ala የማይገባውን ባህሪ በጥቅሉ ነው የሚጠቅሰው። ለይሰ ከሚስሊሂ شيء። ልብ በል ይህን አገላለጽ፣ እንደሱ አይነት ምንም የለም፣ አምሳያ የለው። فلا تضربوا لله الأمثال ولم يكن له كفوا أحد፣ አንድም ወደር የለውም አላህ ስብሓነሁ ወተዓላ። እንደዚህ ነው የቁርአን አገላለጽ። ግን አንዳንድ ጊዜ ለምሳሌ አንዳንድ ሰዎች አላህን ስብሓነሁ ወተዓላ አስመልክቶ እንዲህ አይነት ባህሪ አለው ብሎ የጉድፈት ባህሪ ወደ እሱ ሲያስጠጉ ይሄንን ውድቅ መሆኑን ለማሳወቅ ብሎ መልስ ይሰጣል። بديع السماوات والأرض أنى يكون له ولد ولم تكن له صاحبة። ሰማይና ምድርን ያለምንም ያስገኘ ጌታ ነው። እንዴት ልጅ ይኖረዋል? እሱ ልጅ የለውም የሚለው ማለት ነው። አላህ ሱብሓነሁ ወተዓላ ተናገረ። ለምን ልጅ አለው የሚሉ ሰዎች አሉ። በዚህ ርዕስ ላይም ሰዎችን የሚያምታቱ አሉ። መልስ መሰጠት ያስፈልገዋል። ግን ልጅ የለውም ስለተባለ አላህ ሱብሓነሁ ወተዓላ ለምሳሌ ወንድም የለውም፣ አክስት የለውም፣ አያት የለውም፣ አባት የለውም እያሉ መዘርዘር ይሄ አላህን ማወደስ ይባላል? አያስኬድም። እንደዚህ ይሄ ምክንያት ስላለው ነው ማለት ነው። ወይም አንዳንድ ሰዎች የሆነ ነገር የሚጠብቁ ከሆነ ያ የሚጠበቀው ነገር እንደማይከሰት ነገር ሲፈልግ ለምሳሌ አላሁ ላ ኢላሃ ኢላሁ አልሐዩ አልቀዩም፣ ልብ በል ይሄን አገላለጽ፣ ላ ተእኹዙሁ ሲነቱን ወላ ነውም። አላህ ሱብሓነሁ ወተዓላ ከእሱ በቀር በእውነት የሚመለክ ማንም የለም። እሱ አልሐይ ነው፣ ሕያው ጌታ ነው፣ ሕያው የሆነው ጌታ። አልቀዩም ራሱን የቻለ የማንም እርዳታ የማያስፈልገው፣ እንዲያውም ሌሎች የእሱ እርዳታ ያስፈልጋቸዋል። አልሐይ ሲባል ህይወት አላህ ሱብሓነሁ ወተዓላ እንዳለ ወይም ህያው መሆኑን ይጠቁማል። ግን የአላህ ህያውነት እንደ ሰው ህያውነት ነው? በፍጹም። የሰው ልጅ ህያው ከሆነ ይህንን ህያውነቱን ለጥቂት ዓመታት እንኳን ይዞ እንዲቀጥል እረፍት ያስፈልገዋል በየጊዜው። ለዚህ ብሎ አላህ ሱብሓነሁ ወተዓላ እንቅልፍ አደረገለት። ሰዎችን በተመለከተ በአንድ በኩል ስታስተውለው አንጻራዊ በሆነ መልኩ እንቅልፍ የሚተኛ ሰው ከማይተኛ የበለጠ ጤነኛ ነው ይባላል። ለምን? ካልተኛ ምን ስለሚሆን ካልተኛ የሆነ ችግር ስላለበት ነው፣ ወይም ደግሞ ችግር ያስከትልበታል። ግን ይሄ ሰውን በተመለከተ አንጻራዊ በሆነ መልኩ ነው። ግን በአንድ በኩል ስታየው ደግሞ ሰውም ራሱ ቢሆን ብዙ የሚተኛና ትንሽ የሚተኛ አንድ አይደለም። ትንሽ የሚተኛ ነው የሚወደሰው፣ ያኛው እንቅልፋም ነው የሚባለው አይደለም እንዴ? ስለዚህ ማንኛውም የበላይ የሆኑ ባህሪያት ሁሉ ለአላህ ተገቢ ናቸው፣ የበላይ በሆነ መልኩ። ስለዚህ የሰው ህያውነት እንዳይመስለን የአላህ ህያውነት ላ ተእኹዝሁ ሲነቱ ወላ ነውም። አላህ ሱብሓነሁ ወተዓላ ማንገላጀት ሆነ ምን አይዘው? እንቅልፍ አይዘው። የአላህ መልእክተኛ كما في صحيح مسلم وغيره من حديث أبي موسى الأشعري قال قام فينا رسول الله صلى الله عليه وعلى آله وسلم بخمس كلمات قال إن الله تعالى لا ينام ولا ينبغي له أن ينام يرفع القسط يخفض القسط ويرفعه يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل حجابه النور لو كشفه لأحرقت سبحات وجهه ما انتهى إليه بصره من خلقه. الله سبحانه وتعالى አይተኛም አሉ የአላህ መልእክተኛ። ولا ينبغي له أن ينام ሊተኛም አይገባውም፣ አያስፈልገውም። ሚዛንን ከፍ ዝቅ ያደርጋል አላህ سبحانه وتعالى። كل يوم هو في شأن። ሌሊት የተሰራ ስራ ከቀን በፊት ቀድሞ ወደ አላህ ይወጣል። እያንዳንዱን ይቆጣጠራል፣ ያስተናብራል። የቀኑ ስራ ከሌሊቱ በፊት ተመልሶ እንደገና ይወጣል፣ ከዛኛው ሌሊት በፊት ማለት ነው ከሚመጣው። የአላህ سبحانه وتعالى ሒጃቡ ኑር ነው፣ ብርሃን ነው። ይህንን ኑር ቢገልጠው ኖሮ ይላሉ የአላህ መልእክተኛ وهذا في صحيح مسلم لأحرقت سبحات وجهه ما انتهى إليه بصره من خلقه። የአላህ سبحانه وتعالى የዚህ ስቡሓት የኑሩ የብርሃኑ ማብቂያ ድረስ ህዝቡን ወይም ደግሞ ፍጡራኑን በአጠቃላይ ያቃጥል ነበር ቢገልጸው ኖሮ ቢፈልግ ማለት ነው አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ራሱን ለምሳሌ እዚህ ቦታ ላይ ነፍ ያደረገ አንዳንድ ባህሪያት እንደማይገቡት لا تأخذه سنة ولا نوم በዝርዝር ግልጽ ነው። ግን ሁል ጊዜ አላህ سبحانه وتعالى ይህ ለሱ የማይገባ ባህሪ ነው ብሎ የሚገልጻቸው ባህሪያት የሚፈለግበት ዝም ብሎ ይሄ ነገር ለሱ እንደማይገባ መግለጽ ብቻ አይደለም። እዛ ጋር አራት ነጥብ የለም፣ እዛ ጋር አይደለም ያበቃ። ለምን ይሄ ውዳሴ አይደለም። ውዳሴ ቢሆንማ ይሄንን ባህሪ ጭራሽ የማይቀበል ነገር ራሱ ይሄ እኮ እንደዚህ አያደርግም ተብሎ ሊወደስ ይችላል። ግልጽ ነው። ይሄ ግድግዳ ለምሳሌ ሰውን አይበድልም አይማታም ብል ጨዋ ነው ማለት ነው። አወደስኩት ነው እንዴ? ማወደስ አይደለም። ይሄ ስለ አቅም ስለሌለው ነው አስለ ነው አይደለም። ስለዚህ ዝም ብሎ ብቻውን አይፈለግበትም። ይሄ አይደለም የሚለው ነፍዩ ለብቻው ተፈላጊ አይደለም።
አንዳንዴ አቅም እንደሌለ እንዲያውም ውዳሴ ሳይሆን ወቀሳ ሊሆን ይችላል። ሻዒር ለምሳሌ የሆነ ገጣሚ قبيلة لا يغدرون بذمة ولا يظلمون الناس حبة خردل ሲል እያወደሳቸው እንዳይመስል የሆኑ ቀቢላ ወይም ደግሞ ጎሳዎች አሉ። لا يغدرون بذمة ቃል ኪዳን ከገቡ ያንን ቃል ኪዳን አያፈርሱም፣ አንድንም ሰው ቅንጣት ታክል አይበድሉም እያለ ግጥሙ ላይ ሲዘረዝር ስታየው ማሻአላህ ጥሩ ጎሳዎች ናቸው ትላለህ። እሱ ማለት የፈለገው ግን በጣም ትንሽ ናቸው፣ አቅም ስለሌላቸው ፈሪዎች ናቸው፣ ተጠንቃቂ ናቸው። ቃል ኪዳን አያፈርሱም። ለምን? አቅም ስለሌላቸው። ቃል ኪዳን ከፈረሱ እነሱ ናቸው እርምጃ የሚወሰድባቸው። ሰውን አይነኩም። ለምን? ምስኪን ናቸው፣ አቅም የላቸው። እሱ እያወደሳቸው እንዳይመስል። ስለዚህ ዝም ብሎ ይሄ እንደዚህ አይደለም ብለው የመጥፎ ባህሪያትን መስለብ ለብቻ ውዳሴ አይሆንም። ለብቻ ውዳሴ አይደለም። ውዳሴ የሚሆነው ከምን ጋር ነው? ማን ነው መልሱን የሚሰጠኝ? መቼ ነው ውዳሴ የሚባለው? ተቃራኒው አይዋ አሕሰንት። የሚፈለግበት ምንድነው? ኢስባት الضد على وجه الكمال። إثبات الضد የዚህ ባህሪ ተቃራኒ አላህ Subhanahu Wa Ta'ala وما ربك بظلام للعبيد ሲል አላህ Subhanahu Wa Ta'ala በፍጹም ጌታ ባሮችን የሚበድል አይደለም ሲባል በቃ አይበድልም፣ ግድግዳውም አይበድልም ብያቸዋለሁ። ይሄ ብቻውን እዚህ ላይ ያበቃል ወይስ ምንድነው የሚፈለግበት? إثبات كمال أكمل ምን እዚህ ቦታ ላይ عدله ፍትሃዊነቱን ሙሉ በሆነ መልኩ መግለጽ የተቻለበት አገላለጽ ነው። አይደለም እንዴ? አላህ አይበድልም ሲባል አይበድልም ተብሎ አይደለም እኮ የሚቆመው፣ ፍትሃዊ መሆኑን ሙሉ በሆነ መልኩ የምናረጋግጥበት ቃል ነው። ገብቷችኋል አባባሌ? ስለዚህ አሁን እዚህ ቦታ ላይ لا تأخذه سنة ولا نوم ሲባል ምንድነው የሚፈለግበት? كمال قيوميته وحياته። ገብቷችኋል? ለምን الحي القيوم ብሏል ሰው ቦታ ላይ። አንዳንድ ቦታ ላይ ሰዎች ወይ የሆነ ነገር ስለተናገሩ ወይ ደግሞ እንዲህ መጥፎ ነገር ሊያስቡ ስለሚችሉ ያንን መጥፎ ነገር ከራሱ ነፍ ያደርጋል አላህ Subhanahu Wa Ta'ala። ለምሳሌ ምን ይላል? ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب። ሰማያትና ምድር እና በመካከላቸው ያለውን በ6 ቀናት ፈጠርን ይላል። ሌሎቹ በመጽሐፋቸው ላይ ምንድነው የተጻፈው? 6 ቀን ውስጥ ከፈጠረ በኋላ ምን አደረገ? በሰባተኛው አረፈ ይላሉ። ሱብሓነ ረቢ። ቁርአናችን ላይ ምንድነው የሚለው? ወማ መሰና ሚን ልጉብ፣ ምንም አይነት ድካም የሚባል አልነካንም ይላል። እንኳን ረፍት ሊያስቀር ሰማያት ምድር ትልቅ ፍጥረታት ናቸው የተፈጠሩት፣ ግን ምንም አይነት ድካም አልነካንም ይላል አላህ Subhanahu Wa Ta'ala። ስለሆነ ባጭሩ እንዲህ አይነት ምክንያቶች ከሌሉ በስተቀር በዝርዝር አላህ እንዲህ አይደለም እንዲህ አይደለም እያሉ የታወቁ ነገሮችን መደጋገም ይሄ አላህን ማወደስና ማላቅ አይባልም። ይሄ እንዲያውም ከባድ አባባል ነው፣ ሞኝነት ነው የሚሆነው። ስለዚህ ሰቢሕ የሚለው ቃል አላህን ከጉድለት ማጥራት ሲባል በዝርዝር አላህ እንደዚህ አይደለም እያሉ መደርደር አይደለም ማለት ነው። ጥቅል የሆነ ሲሆን وما كان الله ليعجزه من شيء في السماوات ولا في الأرض፣ ይሄ ምንድን ነው የሚያሳየው? ከማል ቁድረቲሂ። አላህ ምንም የሚያቅተው በሰማያትም ይሁን በምድር ምንም የሚያቅተው ነገር የለም ሲባል የሚፈለገው ምንድን ነው? ከማል ቁድረቲሂ ምን ያህል ሀያል እንደሆነ የሚገልጽ አባባል ነው። ግልጽ ነው። ሰብሕ እስመ ረቢክ፣ የጌታህን ስም እንጂ ጌታህን ራሱን አላለም። ነገር ግን የአላህ Subhanahu Wa Ta'ala ስሞችን እየጠራን እነዚህ ስሞች የአላህ መወደሻ መሆናቸውን ካወቅን በዚህ መልኩ ከጠራ ነው እነዚህን ስሞች አላህ በፈቀደው በተገቢው መልኩ ከተጠቀምንበት ነዓም ይሄ ተስቢሕ ሊባል ይችላል። ተስቢሕ ሲባል በብዛት አሁን በጠቀስኩላችሁ መልኩ አላህን ከጉድለት የጠራ መሆኑን ማወጅ የሚፈለግበት ቢሆንም አንዳንድ ጊዜ ጥቅል የሆነ ማዕና ይኖረዋል። ማንኛውም መልካም ንግግር አላህን የምታወድስበት ነገር ሁሉ ተስቢሕ ውስጥ ይካተታል። ትሰቢሑ ለሁ السماوات والأرض تسبح له السماوات السبع። አላህ Subhanahu Wa Ta'ala በሰማያቱ በሰባቱ ሰማያት ውስጥ ያለ ሰባቱ ሰማያት ውጭ ማንኛውም ፍጡር የሚባል ሁሉ አላህ Subhanahu Wa Ta'ala ያወድሳል። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። አላህ Subhanahu Wa Ta'ala የሚያወድስ ቢሆን እንጂ ምንም ነገር የለም፣ እናንተ ግን አትገነዘቡም ይላል። ማንኛውም ነገር አላህን ያወድሳል بلسان الحال أو المقال፣ እኛ አንገነዘበውም እንዴት እንደሆነ። አንዳንድ ጊዜ ሊታወቅ ይችላል። ረሱል ሰለላሁ ዐለይሂ ወሰለም ጊዜ ሰሐቦች እንደሚሉት አንዳንዴ ስንበላ የምግቡን ተስቢሕ እንሰማ ነበር፣ ምግቡ ራሱ ሱብሃንአላህ ሲል ይሰማ ነበር ይላሉ። ይሄ ተአምር ነው في الصحيح ማለት ነው።
እንሰማ ነበር። አንዴ አይደለም ብዙ ጊዜ ማለት ነው። እንዲህ ይላሉ ሰሓቦች። ግን እዚህ ላይ የአላህን ስም ሲባል ስሙ ለብቻው የአላህ ስም ቢሆንም የሚያመለክተው አላህን ነው ብያችኋል። አዕላም ወአውሳፍ አላህን ይጠቁማል አይደለም እንዴ? የአላህ ስም የማንኛውም ነገር ስም እኮ የዛ ነገር ስያሜ እስከሆነ ድረስ ያንን ነገር ነው የሚጠቁመው። አንዳንድ ጊዜ ለብቻው ስሙን ለይተው ካየኸው ስሙ ራሱ ተሰያሚውን ላይተካ ይችላል እንደ ሁኔታው ነው። አንዳንድ ጊዜ ስሙ የሚፈለግበት ማን ነው? ተሰያሚው ነው። ይህ ቀላል ነው። ምናልባት እንዲህ ባላብራራላችሁ ሁላችሁም የምታውቁት ነው። በሆነ አጋጣሚ የሆነ ነገር ሲጠቀስ ሁላችሁም ይገባችኋል፣ አውቃለሁ። ፊጥራ ነው ማለት ነው። ግን በጣም የሚያሳዝነው ፍልስፍና ውስጥ የገባ ሰው ጭቅጭቅ ይፈጥራል። በየጊዜው አዳዲስ ጥቅም የሌለው ሰውን ግራ የሚያጋባ ፍልስፍናና ፈሊጥ ያመጣል። ምን የሚል ነገር አመጡ? هل الاسم هو المسمى? ጭቅጭቅ ታገኛለህ في كتب أهل الكلام። ስምና ሙሰማ አንድ ናቸው፣ ስምና ተሰያሚው አንድ ናቸው ወይስ አይደለም የሚል ረጅም ጭቅጭቅ። መጨረሻ ላይ የሚደርሱበት ነገር ደግሞ ጥሩ ቢሆን ጥሩ፣ ግራ የሚያጋባ ነገር፣ እነሱም በብዛት አይገባቸው ይሆናል። እዚህ ነገር ውስጥ አንገባ። ሰቢሕ እስመ ረቢከ አልአዕላ፣ የጌታህን ስም አወድስ። አላህ የሚወደሱ ስሞች ናቸው ያሉት፣ አልአስማእ አልሑስና። አልአዕላ ይህ አንድ የአላህ ስም ነው። እዚህ ቦታ ላይ መጠቀሱ ራሱ አንድ የአላህ ስም መሆኑን እናውቅበታለን። ለምን የአላህ ስሞች የአላህ ስሞች መሆናቸውን የምናውቀው ከምን አንጻር ነው? ቁርአን ወይ ሐዲስ ላይ በግልጽ ይህ ወደ አላህ ተጠግቶ በስያሜ መልኩ ሲቀመጥ ነው። በስያሜ መልኩ የሚለውን አባባል ልብ በሉ እንጂ የሆነ ተግባር ካገኘ ያንን ተግባር ወደ ስያሜ ቀይረው ወደ እስም ፋዒል ቀይረው የአላህ ስም ነው እንዳትል። አላህ የተከለም አይደለም እንዴ? ከላም አለው። طيب ሙተከሊም የሚባል ስም ይሰጠዋል? ላ። ለምን? ሙተከሊም ከላም ከመውዱዕ አንጻር አስሉ الكلام صفة كمال ምሉእነት ነው። መናገርና አለመናገር አንድ ነው እንዴ? አንድ ነው አይደለም። የሚናገር ከማይናገር የበለጠ ሙሉ የሆነ ባህሪ አለው ማለት ነው። የማይናገር የጎደለው ነገር አለ። ለዚህ አላህ Subhanahu Wa Ta'ala ለምሳሌ በሙሳ ጊዜ ያንን ጥጃ ያመለኩትን ሰዎች ምንድን ነው ያላቸው? አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ፣ እንደማያናግራቸው አያዩም እንዴ ይላል አላህ Subhanahu Wa Ta'ala። እንዴት የማያናግርን አምላክ ተደርጎ ይይዛል? ልብ በል፣ ለአስሓብ العجል ነው እንደዚህ የተባሉት። ፈማ ባሉክ ሙስሊም ነን እያሉ ወይም ከሙስሊምነትም አልፈው ኢስላምን እኛን የምንጠብቀው የኢስላም ዘበኞች ነን እንባ ጠባቂዎች እያሉ አንዳንድ የፍልስፍና ሰዎች አላህ አይናገርም ሲሉ ለምን ምን እንዳይሆን ይናገራል ካልን ጉድለት ነው፣ ከሰው ጋር ማመሳሰል ነው ይላሉ። ሱብሃነ ረቢ፣ አላህ Subhanahu Wa Ta'ala ባለመናገር እንዴት የማይናገር ነገር ያመልካሉ እያለ ካሉ አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ። ግን ይሄ የአላህ ባህሪ ከመሆኑ ጋር አስሉ ምሉእነት ከመሆኑ ጋር የሚያመለክተው ይሄ ባህሪ ከላም ሲባል ለብቻው ካየኸው ጥሩና መጥፎ ተብሎ ሊከፋፈል ይችላል አይችልም? ይችላል። ወደ አላህ ሳታስጠጋው የአላህ ከላም ሁሌ ጥሩ ነው። ግን ዝም ብለህ ከላም ለብቻው ንግግር ጥሩና መጥፎ ተብሎ ሊጠቀስ አይችልም። ከዚህ አንፃር የአላህ ስሞች አስተውል። የአላህ ስሞች እንዲህ የሆነ احتمال ነቅስ ሊገባባቸው አይችልም። بوجه من الوجوه لا احتمالا ولا تقديرا أبدا። ስለዚህ ሙተከሊም የሚል ስም የለውም አላህ በስያሜ ደረጃ። በባህሪ ደረጃ نعم له صفة الكلام፣ ግን ሙተከሊም የአላህ ስም አይደለም። ለምን? ራሱን የቻለ ውዳሴ አይደለም። ሙጀረድ ከሆነ ይሄ ሙተከሊመን ራሱን የቻለ ውዳሴ አይሆንም። የአላህ ስሞች ግን ስማቸው ራሱ ውዳሴ ናቸው። ቅድም እንዳልኳቸው ይሁን ነቅስ ሊገባበት ይችላል ብለህ የምትቆፍረው ቀዳዳ የለውም በፍጹም። السميع፣ العليم፣ العزيز፣ الجبار፣ المتكبر ይሄ ሁሉ ሁል ጊዜ የጥሩነት የመልካምነት የበላይነት መገለጫ ሆኖ ነው የምታገኘው። ስለዚህ የአላህ ስሞች የሚወሰዱት ከምንድን ነው? በግልጽ በስምነት ሲጠቀሱ ብቻ ነው። አልአዕላ አሁን እንደ ስም ነው የተጠቀሰው፣ አላህ ነው የተሰየመበት። አልመሊክ፣ አልቅዱስ የመሳሰሉት እንደ ስም ነው የተጠቀሱት። ለዚህ ነው ሸይኹል ኢስላም ተይሚያ ምን ይላል? የአላህ Subhanahu Wa Ta'ala ስሞች هي التي يدعى الله بها وهي التي تقتضي المدح بنفسها። አላህ የሚጠራ አላህ ቁርአን ላይ ምን ብለዋል? ولله الأسماء الحسنى فادعوه بها ብሏል። አላህን ልጠራበት የምትችል የሆነ የውዳሴ ስም መሆን አለበት። ራሱ ስሙ ራሱ ውዳሴን የሚያመለክት መሆን አለበት። አልአዕላ ምን ማለት ነው? አልአዕላ የበላይ። የበላይ ሲባል ግን አልአዕላ አልዓሊይ አይደለም። እዚህ ቦታ ላይ አልዓሊይ ከሆነ ነዕም የበላይ ነው። አልአዕላስ ከሁሉም የበላይ፣ ከሁሉም የበላይ እንደሱ አይነት ደረጃ ያለው የለም። አልአዕላ ሲባል የአላህ የበላይነት የሚጠቀሰው አንዳንድ ተፍሲር ኪታቦች ላይ ፊል መካነቲ ላ ፊል መካን ይለዋል። በመካነ በደረጃ እንጂ በመካን በቦታ አይደለም አሉ። ይሄ ግን የሚገርም አባባል ነው። በል አላህ ሱብሓነሁ ወተዓላ ለሁ ሲፈቱል ዑሉው ዛተን ወቀድረን ወቀህረን፣ በሶስቱም በኩል ዛተን አላህ ራሱ በራሱነቱ በህልውና ከፍጥረት ዓለሙ ውጭ የበላይ ነው። ይህንን አብራራላችኋለሁ ኢንሻአላሁ ተዓላ። እንደዚሁም በቀድር ደረጃ በደረጃ አላህ Subhanahu Wa Ta'ala ጌታ ነው በቃ። ስለዚህ እንኳን ብዙ ጭቅጭቅ የለውም። አላህ የበላይ ስለመሆኑ ከባህሪያቱ አንፃር ጭቅጭቅ ሐታ ሙዐጢላዎች ራሳቸው አላህ የበታች ነው አይሉ ማንም ቢሆን ማለት ነው። ጀህሚይም ቢሆን አላህ የበላይ የሆኑ ባህሪያት ይገቡታል ይላሉ። ግን እነሱ የበላይ ብለው የሚያስቡት ነገር ሌላ ነገር ሊሆን ይችላል፣ የበታች የሚያደርግ ነገር ነው። ሰዓት ቢኖረን ብዙ ምሳሌ ይሰጣቸው ነበር። በቀህርም ደረጃ አላህ Subhanahu Wa Ta'ala የበላይ ሆኖ ሰዎችን በበታችነት የሚያስተዳድር ነው። ማንም ቀና ብሎ የአላህን ትእዛዝ ለመጣስ ወይም ደግሞ የእሱን የበላይነት ለመቀናቀን የሚሞክር የለም። ወደደም ጠላም በአላህ Subhanahu Wa Ta'ala ቁጥጥር ስር ነው ማንም። ለዚህ ነው አላህ ወለሁ አስለመ መን ፊ ሰማዋት ወልአርድ ጠውዐን ወከርሃ፣ ለአላህ ሁሉም ሰልሟል እኮ። ግን ሁለት አይነት አሰላለም ነው ያለው። ጠውዐን በምርጫ እንደ ሙስሊሞች ማለት ነው፣ ወከርሃን ሁሉም ነገር ወደደም ጠላም ለአላህ እጅ ሰጥቷል አይደለም? ካፊሩ ራሱ እኮ በአንድ በኩል ወደደም ጠላም ለአላህ እጅ ከአላህ ፍቃድና ከሱ ውሳኔ መውጣት የሚችል አለ የለም። ስለሆነም አላህ Subhanahu Wa Ta'ala በቀህር የበላይ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ እንደሚለው። ጠይብ፣ ይህንን ካወቀን ዘንድ አላህ Subhanahu Wa Ta'ala አልአዕላ ሲባል የበላይነቱ ከዛቱ በዛቱም ራሱ የበላይ ነው። አላህ Subhanahu Wa Ta'ala የት ነው ተብሎ ቢጠየቅ መልሳችን ከበላይ ከዓርሽ በላይ መሆን አለበት። ከየት አመጣ ነው ይሄን መልስ? ምንድነው መረጃችን? ኢንሻአላህ ከአዛን በኋላ አብራራላችኋለሁ። አላህ Subhanahu Wa Ta'ala በጥቅሉ ከፍጥረተ ዓለሙ ውጭ ከሁሉም በቦታ ራሱ የበላይ ስለመሆኑ ያሉት መረጃዎች ቁርአናዊ፣ ሐዲሳዊ፣ የዑለማዎች ሙሉ ስምምነት ኢጅማዕ፣ ዓቅል ንጹህ የሆነ አእምሮ በሚያስበው መሰረት፣ ፊጥራ እንደዚሁ። ቦታ የሚለውን ቃል መጠቀሜን አውቃለሁ፣ ግን አንጻራዊ በሆነ መልኩ ነው። አላህ ቦታ አለ ወይ? ብዙ ሰዎች የሚነሱ ጥያቄ አለ አይደል? አላህ ቦታ አለ ወይ? ወይም ደግሞ አላህ ቦታ የለውም ይላሉ። ቦታ ስትሉ ምንድነው የፈለጋችሁበት? በቁርአንና በሐዲስ አላህ ቦታ አለው የለውም የሚል አታገኝም። እንደዚህ አይነት ጥቅል አምታች የሚያሻም የሆኑ ንግግሮች ሁሌ ካጋጠሙ በተለይ የአላህ ባህሪያትና ስሞችን በተመለከተ መውሰድ የሚገባ እርምጃ የሚከተለው ነው። እንደዚህ አሻሚ ቃላት ሲመጡ የፈለግከው ምንድነው ብለህ ዝርዝሩን ጠይቀው። እንዲህ አይነት ቃል ቁርአንና ሐዲስ ላይ አልመጣም። እኛ የምናረጋግጠው ቁርአን ላይ የመጣውን ሐዲስ ላይ የመጣውን ነው። ቁርአንና ሐዲስ ላይ ያልመጣ ነገር አንቀበልም። ግን የፈለክበት ነገር ትርጉሙ ወይም የፈለከው መልእክት ቁርአንና ሐዲስ ጋር የሚገጥም ከሆነ ነዓም እንቀበለዋለን። ምኑን? ቃሉን ወይስ መልእክቱን? ማዕናውን። ማዕናውን ቃሉንማ መልሰነዋል። ይህንን መልእክት ግን የምናረጋግጠውና የምናጸድቀው ቁርአንና ሐዲስ ላይ በመጡ ቃላት ነው። የፈለገበት ግን ሌላ አይነት ነገር ከሆነ ከቁርአንና ከሐዲስ ጋር የሚጋጭ ከሆነ ላ አስለን ቃሉንም ማዕናውንም እዛው እንመልሰዋለን ማለት ነው። ግልጽ ነው። ቦታ ሲባል አሁን ለምሳሌ እኛ አንጻራዊ ቦታ ነው የምናውቀው። ቦታ ሲባል አንጻራዊ ቦታ የት ነው ተብሎ ቢጠየቅ ከዚህ ወደዚህ ብለን ባለፈው ልክ አቅጣጫን አስመልክቶ ባለፈው ሳምንት እንዳብራራሁት ማለት ነው። በዚህ ፍጥረት ዓለም ውስጥ ያለ አንጻራዊ ቦታ ከሆነ የምትፈልጉት ላ አላህ Subhanahu Wa Ta'ala እንዲህ አይነት ቦታ የለውም። ግን እንዲህ ሊጠቀስ የሚችል ከሆነ የምትፈልጉት ና የሚጠቀስ ነገር አለ። ከዓርሽ በላይ ነው አላህ Subhanahu Wa Ta'ala። ልብ በሉ፣ ከዓርሽ በላይ ከአላህ በቀር ምን አለ? ደሊል የመጣበት ካልሆነ በስተቀር ሌላ ዓለም አለ እዛ? አበቃ እኮ ከዓርሽ በኋላ ምንም ነገር የለም። ስለዚህ ቦታ የሚባለው ነገር ከምን አንጻር ነው ቦታ የሚባለው? ቦታ የሚባለው ፍጥረት ዓለም ውስጥ ያለ ነገር ብቻ ነው። ከፍጥረት ዓለም ውጭ ሌላ ቦታ አለ?
የለም አለ ብትሉኝ እኮ የቱ ጋር ብላችሁ ምንም መመለስ አትችሉም። ከምን አንጻር አንጻራዊ የሆነ አገላለጽ የሆነ ቦታን ለማብራራት ከፈለክ የት ነው ካለህ አንድ ሰው ከእንትን በፊት ከእንትን በኋላ እዚህ ጋር ቀኝ በኩል የሆነ ምልክት አለ እያልክ ታብራራለታል አይደል? እንደዚህ የምትለው ነገር አጠገቡ ምንም ከሌለስ ቦታ የለም ማለት ነው አይደለም እንዴ? ስለዚህ ቦታ አለው የለም የሚለውን ይሄ ጥቅል አነጋገርን እዛው እንመልሰዋለን። ግልጽ አይደለም? ግን እንዲገባ በሚል ነው። ለምን አንዳንድ ሰለፎች በእርግጥ ተጠቅመውበታል ይህንን ቃል። ግን አላህ Subhanahu Wa Ta'ala የበላይ ስለመሆኑ በዛቱ በራሱ ማለት ነው፣ በደረጃ በባህሪ በምናምን አይደለም፣ እሱ የታወቀ ነው። ከዛ ይልቅ አላህ በራሱ በሱነቱ በዛቱ የበላይ ስለመሆኑ የሚጠቀሱ ቁርአናዊ፣ ሐዲሳዊ የኢጅማዕ መረጃዎች፣ የዓቅል፣ የፊጥራ መረጃዎች አሉ ብያቸዋለሁ። ቁርአናዊ መረጃዎች ስላችሁ ግን አንደኛ እያልኩኝ አይደለም እዘርዝርላችሁ። እንዴት መረጃዎቹ ራሳቸው በጣም ብዙ ከመሆናቸው አንፃር በአይነት ይከፋፈላሉ። ልብ በል፣ ምሳሌ ስለመጣችሁ አትቸኩሉ። በአይነት ይከፋፈላሉ። በአይነት ራሱ ተከፋፍለው 10 ምናምን ወይ 20 ምናምን ሊደርሱ ይችላሉ። ለምን አንዱ የመረጃ አይነት ራሱ ብዙ መረጃዎችን ያካትታል እዛ ውስጥ ገብቷችኋል እንጂ 20 አንቀጾች ወይ ምናምን አይደለም ያልኳችሁ። ላ ከቁርአን ምንጀምር ወይም በጥቅሉ በአይነት በአይነት ስናስቀምጥ ልብ በል። ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ፈውቅ የሚለውን ቃል ተጠቅሞ የበላይ መሆኑን አሳውቋል። ወሁወ አልቃሂሩ ፈውቀ ዒባዲሂ፣ ከባሮቹ በላይ የሚለው አስሉ ፈውቅ የሚለው ቃል ከመጣ ሁሉንም የበላይነት የሚጠቁም ነው፣ ዛተን ወቀድረን ወቀህረን። ግን ከዚህ በበለጠ ግልጽ በሆነ መልኩ የሚያብራራልህ ደግሞ ፈውቅ ከሚለው ቃል በስተፊት ሚን የምትለዋ ከመጣች ይሄ ምንም አይነት ኢሕቲማል የሌለው ነው። ይኻፉነ ረበሁም ሚን ፈውቅሂም፣ መላኢካዎች ጌታቸውን ይፈሩታል። ከየት ያለውን? ሚን ፈውቅሂም፣ ከበላያቸው ያለውን ጌታ። መላኢካዎች የት ነው ያሉት? ሰማይ ነው ያሉት አይደለም እንዴ? እዚህ ምድር ይመጣሉ እንጂ ሰማይ ናቸው። ምድር ያለው ግን መላኢካ አስለን የት ነው ከተባለ ሰማይ ነው። ከበላያቸው ያለው ሚን ፈውቅሂም ሚን የምትለዋ ይህንን ኢሕቲማል ምናልባት ፈውቅ የሚለው በደረጃ በምናምን የሚለውን ሁሉ ታጠፋለች፣ በቀህር ነው የሚለውን ታጠፋለች። ይሄ እንደ አንድ ወይ እንደ ሁለት የመረጃ አይነት ልትጠቅሰው ትችላለህ። መረጃ ሳይሆን የመረጃ አይነት ፈውቅ የሚለው ቃል መጠቀሱ ማለት ነው። እንደዚሁም ሁለተኛ ወይም ሶስተኛ፣ ሁለተኛ እንበለው ግድ የለም ተናዙለን። ሁለተኛ አላህ Subhanahu Wa Ta'ala የተለያዩ ነገሮች ወደ እርሱ ወደ ላይ ወደ እርሱ ወደ ላይ፣ አላህ የት ነው ያለው? ላይ ነው። ወደ እርሱ ወደ ላይ እንደሚወጣ የጠቀሰባቸው በርካታ አንቀጾች አሉ። ኢለይሂ የስዐዱ الكሊሙ አጠይብ። የስዐዱ ማለት ምን ማለት ነው? ይወጣል። ወዴት? ኢለይሂ ወደ አላህ። ለምን ይወጣልና ወደ አላህ የሚለውን አስተውል። አላህ የት ስላለ ነው? ከበላይ። ተዕሩጁ الملائكة والروح إليه في يوم كان مقداره 50,000 سنة። ወደ ላይ ይወጣሉ መላኢካዎች። ወዴት? ወደ አላህ። አላህ የት ስላለ? ከበላይ ስላለ። ሁለተኛ። ሶስተኛ አላህ Subhanahu Wa Ta'ala የፈጠራቸው ፍጥረታትን እሱ ራሱ ወደ ላይ ከፍ እንደሚያደርጋቸው፣ ወደ እርሱ ወደ ራሱ ወደ ላይ ከፍ እንደሚያደርጋቸው ግልጽ ነው። አላህ ዒሳን አስመልክቶ ማለት በል ረፈዐሁ አላሁ ኢለይሂ፣ አላህ Subhanahu Wa Ta'ala ዒሳን ወደ ላይ ምን አደረገው? አነሳው። አነሳው ከየት ነው? ከታች ወደ ላይ ከሆነ አነሳው ነው የሚባለው? ጣለው ነው የሚባለው አይደል? ነው አይደለም? ከታች ወደ ላይ እስከሆነ አነሳው። ወዴት? ኢለይሂ ወደ አላህ። አላህ የት ስላለ? ከበላይ። እንደዚሁም ይላል እኒ ሙተወፊከ ወራፊዑከ ኢለየ፣ እኔ አንተን ወደ እኔ የማነሳህ ነኝ። ለምን? አላህ የት ስላለ? ከበላይ። ሶስተኛ ወላ አራተኛ? ሶስተኛ። አራተኛ አላህ Subhanahu Wa Ta'ala አንዳንድ እሱ የፈጠራቸው ፍጡሮች ከበላይ በኩል ስላሉ ለእሱ የቀረቡ መሆናቸውን መጥቀሱ ቢልዕንድያህ ማለት ነው። ዒንደ ፉላን ወይም ዒንደከ የሚባለው አንድ ነገር ካንተ ቅርብ ሲሆን ነው አስሉ። ኢነ الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። ሌላ ቦታ ላይ ይላል وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون። ومن عنده የተባለው إن الذين عند ربك ጌታ ዘንድ ያሉት የተባሉት እነማን ናቸው? ለምን ከበላይ ነው ያሉት። ግልጽ አይደለም? ከበላይ ስላሉ አላህ ዘንድ ያሉት ቅርብ የሆኑት እነሱ አይኮሩም አለ አላህ Subhanahu Wa Ta'ala። طيب ከዚህ ጋር የሚገባ ሌላ ደሊል ልጨምርላችሁ፣ ምናልባት ለብቻውም ደሊል ሊሆን ይችላል፣ ግን ሐዲስ ነው። في الصحيحين ልብ በል፣ ቡኻሪና ሙስሊም የዘገቡት ነው የምልህ፣ ትክክል መሆኑ ምንም ጥርጥር የለውም። ሐታ ሙዓጠላዎች ራሱ ضعيف ነው አይሉም ማለት ነው። في البخاري ومسلم አቡ ሁረይራ በሚያስተላልፍ ሐዲስ ላይ የአላህ መልእክተኛ ምን ያሉ? لما قضى الله الخلق كتب في كتاب فهو عنده فوق العرش إن رحمتي سبقت غضبي። አላህ ስብሓነሁ ወተዓላ ጻፈ። መቼ? ፍጡራንን ፈጥሮ በጨረሰ ጊዜ ይህ ጽሁፍ ወይም የጻፈበት ኪታቡ የት ነው ያለው? فهو عنده فوق العرش አላህ ዘንድ ነው ያለው። የት? فوق العرش ከዓርሽ በላይ። ይሄ የአላህ መልእክተኛ ንግግር ነው የረሱል ላ ሰለም። ግልጽ አይደለም? ይሄን ግድ የለም ከዛ ጋር እናስጠጋውና አራት አይነት እንበለው። አምስተኛ ያዝልኝ፣ አላህ ስብሓነሁ ወተዓላ ራሱን في السماء ብሎ መጥቀሱ፣ በሰማይ። አንዳንድ አንቀጾች ላይ አላህ في السماء መሆኑን ታውቃለህ። في السماء ማለት በሰማይ ማለት ነው። في የምትለዋ ዘርፍያን የግድ አታሲዝም። ለምን እዚህ ቦታ ላይ አንዳንድ ዑለማዎች ወይ في የምትለዋ على በሚል ማዕና ነው የመጣችው። على አላህ سبحانه وتعالى فسيحوا في الأرض ማለት ምድር ላይ ቦርቡራችሁ ግቡ ማለት ነው ነው እንዴ? ፊርዓውን ለምሳሌ ولأصلبنكم في جذوع النخل ሲል ቦርቡሬ ይሄ የእንጨቱ ላይ እንጨት ውስጥ ቦርቡሬ እዛ ውስጥ ሰቅላችኋል ማለት ነው። في جذوع النخل أي على جذوع النخل ነው አይደለም እንዴ? እዛ ላይ ማለት ነው على ስለዚህ في السماء أي على السماء ማለት ነው። ወይንም ደግሞ ሁለተኛው ተፍሲር ሰማይ የሚለው እዚህ ላይ ሰማይ የሚባለው ይሄ የምናየው መብኒ የሆነው ሰማይ አይደለም፣ ሙጥለቅ العلو ነው የሚፈለግበት። ለምን ያለ ነው በቋንቋ ደረጃ ሰማይ ወይም ሰማ በአረብኛ በተለይ ሰማ የሚለው ሰማ የስሙ ከሚለው የመጣ ነው፣ ከፍ አለ ከሚለው ሰማ የስሙ። ግልጽ ነው አባባሌ። ሰማ የስሙ ከፍ ያለ ነገር ነው። طيب ከፍ ያለ ነገር በአጠቃላይ ሰማይ ይባላል። ከፍ ያለ ካንተ በላይ ያለ ነገር ሁሉ ሰማይ ይባላል። አንዳንድ ጊዜ አላህ Subhanahu ለምሳሌ ቁርአን ላይ ዝናብን ከየት እንዳወረደ ነገር ሚነሰማ አይደለም? ብዙ ቦታ ላይ ሚነሰማ። ግን ከየት ነው የሚወርደው ቁርአን? አፍዋን ዝናብ ከሰማይ ነው ወይስ ከደመና ነው የሚወርደው? ይሄ ቁርአን ላይ ራሱ ደግሞ ያለ ነው። አፈራአይቱም الماء الذي تشربون أأنتم أنزلتموه من المزن። ሙዝን ማለት ምንድነው? ሰሓብ ነው። ከደመና እናንተ ናችሁ የምታወርዱት ወይስ እኛ ነን? ይላል አላህ Subhanahu Wa Ta'ala። ይሄ ብቻ ነው። እንዲያውም ዛሬ ሳይንስ አሁን ገና የደረሰበት እውነታ እዛ ውስጥ ታገኛለህ። ቁርአን ውስጥ ዝናብ እንዴት እንደሚፈጠር ዝርዝሩን ሁኔታውን ታገኛለህ ቁርአን ላይ ሱረቱ ኑር፣ ሱረት ሩም የመሳሰሉት ውስጥ في السماء። طيب في السماء የትኛው አንቀጽ ላይ ነው ካላችሁ አላህ ቁርአን ላይ ለምሳሌ في سورة ተባረክ ምን ይላል? أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። أأمنتم من في السماء ተማመናችሁ በሰማይ ያለው أن يخسف بكم الأرض ምድርን በምድር ቢያሰምጣችሁ ወይ ኸስፍ ቢያደርጋችሁ ወይም ደግሞ أم أمنتم من في السماء أن يرسل عليكم حاصبا ከበላይ አላህ እናንተን የሚወርድባችሁ እንደ ጠጠር የሚወርድባችሁ ነገር ቢልክባችሁ ተማመናችሁ ይላል። ማን ነው من في السماء የተባለው? ማን ነው? አላህ ነው። ግን ይመጡና አንዳንዶቹ لا من في السماء የተባለው እኮ መላኢካዎች ናቸው ይለዋል። መላኢካዎች ናቸው። ይሄ የሚገርም ነው፣ ውድቅ ነው። ከብዙ ነገሮች አንፃር ይሄ አባባል ውድቅ ነው። ግልጽ ነው አባባል። አንደኛ አንድን የቁርአን አንቀጽ መገንዘብ ከፈለክ ከመጀመሪያው ጀምረህ ራቅ ብለህ ሲያቁን አገባቡን ማየት ያስፈልጋል አይደለም? ከመጀመሪያው ጀምሮ ስታስታውስ የመላኢካ ጉዳይ አልተነሳም እዚህ ቦታ ላይ። ምንድን ነው የሚለው? መለስ ብለህ እስቲ አንብበው አንቀጹን في سورة تبارك إن الذين يخشون ربهم بالغيب لهم مغفرة وأجر كبير وأسروا قولكم أو اجهروا به إنه عليم بذات الصدور። ይሄ ማን ነው? መላኢካዎች ናቸው? አላህ ነው አይደለም? إن الذين يخشون ربهم ተብሏል። إنه عليم بذات الصدور ألا يعلم من خلق ማን ናቸው? መላኢካዎች ናቸው? አላህ ነው። وهو اللطيف الخبير هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور أأمنتم من في السماء ማን ነው? አላህ ነው። طيب ቁርአን የሚብራራው በምንድን ነው? ይበልጥ ከሁሉ በፊት በቁርአን ነው አይደለም? እንዲህ አይነት አገላለጽ ሌላ ቦታ ላይ መጥቷል። የሚፈለግበትን ከአገባቡ አንፃር ሰምታችሁ እናንተ ፍረዱ። ምን ይላል አላህ Subhanahu في سورة الإسراء وإذا مسكم الضر في البحر ضل من تدعون إلا إياه። ከዛ በፊት ربكم الذي يزجي لكم الفلك لتجري في البحر إنه كان بكم رحيما وإذا مسكم الضر في البحر ضل من تدعون إلا إياه።
በባህር ላይ ያላችሁ የሆነ ጉዳት ሲያጋጥማችሁ እሱ ከምትጠሩት የበለጠ ከሱ ባሻገር የምትጠሩት ሁሉ ምን ይሆናል? መልስ አይሰጣችሁም። ፈለማ ነጃኩም ኢለል በሪ አዕረድቱም ወካነ ልኢንሳኑ ከፉራ። ይሄ ማን ነው? አላህ ነው አይደለም? ቀጥሎ ማን ነው? አፈአሚንቱም አን የኽሲፈ ቢኩም ጃኒበ ልበሪ አው ዩርሲለ ዐለይኩም ሓሲበ ثم لا تجدوا لكم وكيلا። ማን ነው ይሄ? ልክ ይሄኛው አባባልና ያለፈው አባባል ተመሳሳይ ናቸው በተወሰነ መልኩ። እዚህ ላይ የሚፈለግበት አላህ ከሆነ ያኛው ላይም አላህ ነው። ሁለተኛ ደሊል ነው አሁን የጠቀስኩላችሁ፣ ይሄ መላኢካ ሊሆን እንደማይችል ማለት ነው። ሌላ ነገር ውስጥ አንገባ። ሶስተኛ ነገር ቁርአንን ከመጀመሪያው እስከ መጨረሻው ብታገላብጥ መላኢካዎች ሙርሰል እንጂ ሙርሲል አይደሉም። ነው አይደለም? እነሱ ይላካሉ ወይስ ይልካሉ? አላህ ይልካቸዋል አይደለም እንዴ? አላህ ይልካቸዋል ለጥፋትም ለምንም ነገር ሰው እንዲያጠፉ የሚሆን ለምን ነገር አላህ ይልካቸዋል። እዚህ ጋር ግን ምንድን ነው የሚለው? أم أمنتم في السماء أي أأمنتم في السماء أن يخسف بكم። የሚቀጥለው ደግሞ أم أمنتم أن يرسل عليكم حاصبا። አላህ ሙርሲል ነው። ከዚህ አንፃር ይህ አባባል ውድቅ ነው። ግን ይሄኛውን የእስትድላል አይነት ይሄኛውን የደሊል የመረጃ አይነት ለማጠናከር መጀመሪያም ጠንካራም ነው። ሌላ ነገር እንጨምርበት ከሐዲስ في صحيح مسلم ልብ በል من حديث معاوية بن الحكم السلمي ሙስሊም በዘገቡት ሐዲስ ሙስሊም ውስጥ ያለው ሰሒህ ነው። ይህንን ሐዲስ ራሱ የተለያዩ አንዳንድ ዑለማዎች እንደ ዳረቁጥኒ ያሉ አንዳንድ ሙስሊም ያሉትን በአጠቃላይ ኡማው በአጠቃላይ ሰሒህ ነው ብሎ ቢቀበለውም የተወሰኑትን ችግር አለባቸው ብሎ ለማውጣት ሞክረዋል። በማዕና ደረጃ አይደለም፣ በብዛት ችግር አለባቸው ያሉት ራሱ በኢስናድ ደረጃ ማለት ነው። ይህንን ሐዲስ ግን አንድም ዓሊም من المتقدمين والمتأخرين ضعيف ያለ አታገኝም። في صحيح مسلم መሆኑ ራሱ በቂ ነው አይደለም? ምንድነው ይህ ሐዲስ? ሙዓዊያ ብን አልሐከም ለረሱል ሰለላሁ ዐለይሂ ወሰለም እኔ አንዲት ባሪያ ነበረችኝ እና አንድ ቀን ሳይ እረኛ ነችና ሳይ አንድ ተኩላ መጥቶ የኔን በግ አፈፍ አድርጎ ሲሄድ አየሁ። ተናደድኩኝና እኔም ሰው ነኝ እንደ እሱ ነው እንደዚህ የሚለው ሰው ነኝ አላቸው እንደ ህዝቦቼ። እናም ተናደድኩና በጥፊ ያልኳት አለ። ምን ላድርግ? ተጸጽቶ ነው የመጣው። ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ምን አሉት? የአላህ መልእክተኛ ጥራት አሉት። ሌላ ምንም አላሉት። አምጣት። መጣች እሷ። ምን አሉ የአላህ መልእክተኛ? ምን አሏት? ቃለ አይነ አላህ፣ አላህ የት ነው? ይህንን ጥያቄ ዛሬ አንዳንድ ሰዎች ጋር ብታነሳ ወይሉለክ። አይነ አላህ፣ አላህ የት ነው? ይሄ ሌላ ደሊል ነው። አስለን ጠቅሰዋለሁ በኋላ ኢንሻአላህ። ይሄ ቃል ብቻውን ማለት ነው። አላህ የት ነው አሉ የአላህ መልእክተኛ። ምን አሉ? ምን አለች? ማሻአላህ ፊ ሰማ ፍጥራ ነው። እንደነሱ ዒልም አልከላም አልተማራችም። መንጢቅ ውስጥ ገብታ አልተፈላሰፈችም። ሌላ ጭቅጭቅ ውስጥ አልገባችም። ቃለት ፊ ሰማ፣ የት ነው ያለው አላህ? ፊ ሰማ። ጠይብ የእሷ መልስ መረጃ አይደለም። የረሱል ሰለም ማጽደቂያ ካለው የለ በስተቀር አይደለም እንዴ? ምን አሉ ቀጥለው? ምን አና አሉ። እኔ ማን ነኝ አሉት። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ አላቻቸው። ምን አሉ የአላህ መልእክተኛ? አዕቲቅሃ ፈኢነሃ ልበል ፈኢነሃ ሙእሚና፣ ነፃ አውጣት እሷ ምን ስለሆነች? ሙእሚን ስለሆነች አሉ። ሱብሓነ ረቢ ማ አዕደለ ሕክመ ረሱሊህ። የአላህ መልእክተኛ ጌታው ሰማይ መሆኑን የመሰከረን ሰው ሙእሚን ነው ይላሉ። ዛሬ አንተ አላህ ሰማይ ነው ብትል ካፊር ነህ ነው የምትባለው። ከዚህ የበለጠ ምን አለ? ሙሻቃ ሊላሂ ወሊረሱል። ረሱል ሰለላሁ ዐለይሂ ወሰለም አላህ የበላይ ነው ላለ ሰው በኢማን የምስክርነት ቃል ሰጡ። ዛሬ ካፊር ነህ ብቻ አይደለም የምትባለው። በጣም የሚገርማችሁ ኢስላምን የሚያበላሹ ነገሮች ተብሎ አንዳንድ ጀማዓዎች በተለይ ጀማዓት አልአሕባሽ የሚባሉ አሉ። ኢስላምን የሚያበላሹ ነገሮች ተብሎ መጀመሪያ የሚጠቀሰው ምንድነው ታውቃላችሁ? በአላህ ማጋራት፣ መክፈር ወይም ቁርአንን ማስተባበል ምናምን አይደለም እኮ። አላህ ከአርሽ በላይ ነው ማለት ኩፍር ነዋቅድ አልኢስላም ተብሎ የሚጠቀሰው ይሄ هل هو من الإسلام في شيء؟ في الحقيقة ኩፍር የሚባለው አላህ ከበላይ መሆኑን ማስተባበል ነው። ወደድንም ጠላን። ሰውየው ምናልባት ካላወቀ ለጊዜው ዑዝር ሊሰጠው ይችላል እንጂ ኩፍር መሆኑን ኺላፍ የለውም በሰለፎች መካከል። እንዴት ይሄ ሁሉ የቁርአን አንቀጽ፣ ይሄ ሁሉ ሐዲስ፣ ይሄ ሁሉ የሰለፎች ኢጅማዕ በአጠቃላይ የመጣበትን ነገር ማስተባበል እንዴት ኩፍር አይሆንም ስታስበው? ይሄ ግልጽ መረጃ ነው። ፊ ሰማ የሚለው ቃል ብቻ ማለት ነው። ግልጽ አለ። እነዚህ እንደ አንድ ነው የምንወስደው። እነዚህ ሁሉ መረጃዎች እንደ አንድ ነው የምንወስዳቸው። ልብ በል በአይነት በአይነት ስለምንከፋፍለው።
እንደዚሁም አላህ ሱብሓነሁ ረሱል ሰለላሁ ዐለይሂ ወሰለም ስለ አላህ ሱብሓነሁ ወተዓላ አይነ የት የሚለውን ቃል መጠቀማቸው፣ ጀህሚያዎች አይነ የሚለው ልክ መታ እንደሚለው ነው፣ የት የሚለው መቼ እንደሚለው ነው የሚቆጠረው ይላሉ። ከየት እንዳመጡት አላህ ነው የሚያውቀው። በቋንቋም አንድ አይደለም። አላሁ አዕለም ከየት እንዳመጡት ግልጽ ነው። ጠይብ ይህንን ለብቻው ያዙልኝ። እንደዚሁም አላህ Subhanahu Wa Ta'ala አይን የሚለውን ቃል አሁን ጠቅሼላችሁ አይደለም። ረሱል ሰለላሁ ዐለይሂ ወአላ አሊሂ ወሰለም ሰዎች በእሳቸው ዘመን ከምንም በበለጠ ትልቅ ቁጥር ተሰባስበውበት፣ ማለት ተሰባስበውበት በማያውቁት መልኩ በትልቅ ቁጥር በጣም ብዙ ህዝብ በተሰበሰበበት አጋጣሚ በመጨረሻው እውነተኛ ምክራቸው ላይ የመከሩትን መክረው ያደረሱትን መልእክት እንዳደረሱ ካረጋገጡ በኋላ አደረስኩኝ አላቸው። ምን አሉ? ነሽሀዱ አነከ ቀድ በለግት ወአደይተ አልአማና። ምን አሉ የአላህ መልእክተኛ? አላሁመ እሽሀድ አላሁመ እሽሀድ። የርፈዑ ኡስቡዐሁ ኢለ ሰማእ ዩነኪቱሃ ዐለይሂም፣ ጣታቸውን ወደ ላይ እያመለከቱ ልብ በላይ አላህ አላሁመ እሽሀድ እያሉ። የፍልስፍና ኪታቦች ላይ ዛሬ ብታነብ እነዚህ ሙዓጥላዎች ማለት ነው ጀህሚያ፣ አሽዓሪያ ወገይሪሂም ምን ይላሉ? ላ ዩምኪኑ ኢላ አላህ ዐዘ ወጀል አልኢሻራ ኢለይህ ኢሻረት አልሒስ፣ አይቻልም። ላ ዩምኪን አለ ሙምተኒዕ ነው የሚሉት። እንዲያውም አይቻልም አይደለም እኮ የሚሉት፣ ማለት ክልክል ነው አይደለም የሚሉት እነሱ እንደዚህ ማለት ክልክል ነው አይደለም የሚሉት፣ ሙምተኒዕ ላ ዩምኪን ጭራሽ የማይታሰብ ነው። የአላህ መልእክተኛ ወዴት ነው ምልክት? ይሄ የጠቀስኩላችሁ ፊ ሰሒህ ሙስሊም አለ ሐዲስ ጃቢር ወገይሪሂ ማለት ነው። ጠይብ ሌላ ልጨምር። እያንዳንዱ የደሊል አይነት ነው። አላህ Subhanahu Wa Ta'ala በሰባት የቁርአን አንቀጾች ላይ ከአርሽ በላይ እንደሆነ እስተዋ በሚለው ቃል ተናግሯል። እስተዋ ዐለል ዓርሽ፣ ዐላ የሚለው ያለበት ሰባት ነው። ከዛ በላይ ኢላ የሚልም አለ። ይሄ ዐለ ሰሒህ፣ ይሄ ራሱ ብዙዎቹ ሰለፎች እርተፈዕ በሚል ነው የፈሰሩት። እስተዋ ዐለል ዓርሽ ይሄ በቋንቋ ደረጃ እንዳያምታቷችሁ። እስተዋ የሚለው 15 አይነት ትርጉም አለው ይላል መጥቶ በቋንቋ ደረጃ። አንደኛ ይሄ ትክክል አይደለም፣ ውሸት ነው። ሁለተኛ 15 አይነት ትርጉም ቢኖረው እኛ ካገባቡ አንፃር የምንገነዘበውና ለብቻው ቃሉን ነጥለህ ስታይ የምትገነዘበው አንድ አይነት ነው ሁሉ ጊዜ ነው እንዴ? ዘሀበ ምን ማለት ነው? ነው ሄደ ነው አይደል? طيب ذهب بهስ ይዞት ሄደ ነው አይደል? ከየት አመጣችሁ? በሆነ አገባብ የገባውን ነገር ትቶ ማለት ነው። ቃሏን ራሱ 15 ትርጉም አለው፣ 10 ምናምን ትርጉም አለው። አንደኛ ውሸት ነው አብዛኛው ማለት ነው የሚያመጡት። ሁለተኛ ያ ነገር ነው። አላ ኩሊ ሐል በዝርዝር መመለስ መስጠት እዚህ ቦታ ላይ አልፈልግም፣ ትንሽ ጊዜ ስለሚፈጅብን ማለት ነው። እስተዋ የሚለውን እስተውላ በሚል መልኩ ይፈስሩታል፣ ላም ይጨምሩበታል። በቁርአን ላይ አይደለም ግን በትርጉሙ ላይ እስተውላ ይላሉ። ግን ባጭሩ ለመጠቆም ያህል እስተውላ ማለት ተሾመ፣ የበላይ ሆነ ለማለት ነው። እና ትርጉሙ ምንድነው? እስተዋ ማለት ከአርሽ በላይ ሆነ የሚለው በምን ይፈስሩታል? የበላይ ሆነ ማለት ከአርሽ በላይ ተሾመ። ሱብሓነ ረቢ፣ አላህ ሱብሓነሁ ወተዓላ ሰማይና ምድር ከመፍጠሩ በፊት አልተሾመም ነበር? የሚያቅተው አካል ነበር? ከማን የበለጠ ቋንቋ አዋቂዎች ራሳቸው በዚህ መልኩ አልፈሰሩ። ኢብኑ አልአዕራቢ የታወቀ የቋንቋ ሊቅ ነው፣ ሚነ ሰለፍ ከድሮ ጀምሮ። ያ አባ ዓብድላህ ማ ማዕናሁ ብሎ ጠየቀው ይህንን አንቀጽ እስተዋ ማለት هو على عرشه كما أخبر ቁርአን ላይ እንዳለው ከአላህ ከአርሽ በላይ ነው አለው። ላ እንደሱ አይደለም እኮ ማዕናሁ እስተውላ ማለት ነው አለው። እስኩት ወማ አንተ ወዛክ አለው። ምን አገባህ ደግሞ አንተ እዚህ ውስጥ ምን አሳወቀ? እውቀት ሳይኖር ምን እዚህ ውስጥ አናገር ዝም በል አለ። እስተውላ የሚባለው ሁለት ነገሮች ፉክክር ላይ ኖረው አንዱ የበላይ ሲሆን ነው። አላህን የሚፎካከረው ማለት ነው። ልብ በል ثم የምትለውን ያዝ። ثم استوى እና ነዓም አላህ Subhanahu Wa Ta'ala አርሽ ላይ የሆነው አርሽ ላይ እስቲዋ ያደረገው መቼ ነው? ከፈጠረ በኋላ ሰማያትና ምድርን ቁርአን ላይ በግልጽ እንደመጣ ችግር የለውም። ግን እነሱስ የሚሉት እስተውላ ከሆነ ከዛ በፊት አላህ አልተሾመም፣ ስልጣን አልነበረውም፣ የሚቀናቀነው ነበር ማለት ነው። ያኔ ነው ያሸነፈው። ሱብሓነ ረቢ። ደግሞ እንደዚህ ቢሆን ኖሮ መልእክቱ ማለት ነው እስተውላ ቢሆን ኖሮ ልብ በሉ ምን ለውጥ አለው? አርሽም ተባለ ተሾመ፣ የበላይ ሆነ፣ ተቆጣጠረው ከሆነ አርሽም ተባለ፣ ምድርም ተባለ፣ ሰውም ተባለ፣ እንስሳም ተባለ፣ ተራራም ተባለ። ምንድነው ልዩነቱ? ሁሉም የአላህ ቁጥጥር ስር አይደለ? ለምን አርሽ የበላይ እዚህ ላይ ለብቻ ተጠቀሰ? አላ ኩል ሐል ይሄን በተመለከተ ዝርዝሩ አልገባበትም።
ለእያንዳንዱ ሹብሃ መልስ አለው። ግልጽ ነው። አንዳንድ ጊዜ ሹብሃ ሲመጣ ሰዎች ይጠራጠራሉ። ሹብሃ ሊኖር ይችላል። አንተ መልስ ባትሰጥ ራሱ እነዚህ እንደሌሎች አውቀህ በእርግጠኝነት ካመንክ በኋላ መልስ እንዳለ እወቅ፣ አንተ ባታውቀውም ማለት ነው። ልብ በል። ሹብሃ በመጣበት ቁጥር እንዲህ መርበድበድ ብዙ አያስኬድም። እውነትን ከያዝክ በኋላ የሆነ ጥያቄዎች ቢመጡ እነዚህን ጥያቄዎች እስክታውቅ ድረስ አሳልፋቸው፣ ከዛ ትመልሳቸው። የሚያውቅ ሰው መጠየቅ ነው። ቀላል እኮ ነው። ግልጽ ነው። ልቦናችንን እንደ መስታወት ማድረግ አለብን። እንደ ስፖንጅ አታርገው። ሼኽ እስላም ለኢብኑል ቀይም እንደመከረው ማለት ነው። እንደ መስታወት አድርገው አለው ልብህን። ለምን መስታወት ከሆነ ጠንካራ ነው፣ ምንም አያሳልፍም፣ ፈሳሽም ይሁን አይደለ እንዴ? ጠንካራም ስለሆነ እንደዚህ ግን ያሳያል። ደግሞ ጨለማ አይደለም፣ ያሳያል ምን እንደሆነ። ስለሱ ነገር አውቀህ ነው የምትጠነቀቀው። ስፖንጅ ከሆነ የመጣውን ያለፈውን ሁሉ መጥቶ ያስቀርልሃል። እንደዛ እንዳታደርጉ ልባችሁ። استوى የሚለው على العرش ስንት ቦታ ተጠቅሷል? ሰባት ቦታ على العرش በሚለው ብቻ ማለት ነው። ሰባት ቦታ ተጠቅሷል ቁርአን ላይ። አንድም ቦታ እስቲ ለምንድን ነው አላህ ሱብሓነሁ استولى ያላለው? እንደው ለማመልከት እንኳን ለመጠቆም አላህ እኛን ግራ ሊያጋባን ነው የሚፈልገው እንዴ? ቅኔ ነው ቁርአን ወይስ እንቆቅልሽ? سبحان ربي ግልጽ እኮ ነው አይደለም? አንድ ቦታ እንኳን አይመጣም እንደነሱ። ግን እቺ ላም استولى የሚሉት كما يقول ابن القيم نون اليهود ولام جهمي هما في وحي رب العرش زائدتان። ልክ የሁዶች حطة ብለው ሲባል حنطة ብለው ኑን እንደጨመሩት እዚህም ላም ጨመሩ። ሁለቱም في وحي رب العرش زائدتان ጨማሪ ናቸው። ግልጽ ነው አባባሌ። استوى የሚለው ትርጉሙ ምንድነው ከተባለ في صحيح البخاري ታገኛለህ። ክፈተውና ከታቢዒዎች መካከል አቡል ዓሊያ የታወቀው ምን ብሎ ፈስሮታል? ارتفع ብሎ علا ብለው ፈስሮታል። እና ሐሰን አልበስሪ وغيره ሰሒህ አልቡኻሪ ነው ያልኳችሁ። ልብ በል። في تفسير البغوي ከእብኑ ዓባስም ተወርቷል ከፈለጋችሁ። አልኢማም ማሊክ الرحمن على العرش استوى ብሎ አንዱ ጠየቃቸው። كيف استوى እንዴት የሚለውን ጥያቄ ጠየቃቸው። ምን አሉ? الاستواء غير مجهول معلوم ተብሎ ይወራል። በለፍዝ ደረጃ ይሄኛው ከ10 በላይ ሰሓቢዮች عفوا ከ10 በላይ የእሳቸው ተከታዮች ያስተላለፉት متواتر የሆነ ነው። ማንም ضعيف ነው ከእሳቸው አልተረጋገጠም ያለ የለም። በትክክል ተረጋግጧል፣ مستفيض በሆነ መልኩ። الاستواء غير مجهول ግልጽ ነው፣ የታወቀ ነው። والكيف غير معقول አይታወቅም፣ ከይፉ እንዴት እንደሆነ ዝርዝሩ ማለት ነው። ከይፍያ አለው ግን አንተ አታውቀውም። والإيمان به واجب ማመን ግዴታ ነው። والسؤال عنه بدعة ስለዚህ መጠየቅስ ቢድዓ ነው አሉ። ማንኛውም እንዲህ አይነት ጥያቄ ሲቀርብልህ كيف ተብለህ ከጠየቅ ይህን መልስ መስጠት ትችላለህ። አንዳንዶቹ ይህንን ضعيف ማድረግ ሲያቅታቸው አልኢማም ማሊክንም መወረፍ ስለሚከብዳቸው ምን አሉ? አይ የሚፈለገው الاستواء معلوم ማለት أي معلوم وروده في القرآن ማለት ነው። ቁርአን ላይ እንዳለ የታወቀ ነው ማለታቸው ነው እንጂ ትርጉሙ የታወቀ ማለታቸው ነው አይደለም አሉ። ግልጽ ነው። ይሄ ጭንቅላት ያለው ሰው የሚሰጠው መልስ ነው። سبحان ربي። ሰውየው ቁርአን ላይ ያለ ወይ ብሎ ነው የጠየቀው እንዴ? እንኳን ቁርአን ላይ ያለው ብሎ የጠየቅ ቁርአን አያውን ራሱ አንብቦ الرحمن على العرش استوى ይላል ቁርአን ላይ። ስለዚህ ምን ማለት ነው ብሎ ነው የጠየቀው። እንዴት ነው ብሎ ነው የጠየቃቸው አይደል እንዴ? استواء የሚለው ይሄ በአጠቃላይ ሰባቱን አንቀጾች እንደ ሰባት አልቆጠርኳቸውም፣ እንደ አንዱ ሰዱልኝ። ግልጽ አይደለም? طيب ሌላም ጨምር ሰዓት ካለ። አላህ Subhanahu Wa Ta'ala ይህንን አስተውሉልኝ በደንብ። ፊርዓውንን አስመልክቶ አላህ የለም ብሎ ስለሚያስተባብል ሙሳም ውሸታም ናቸው ብሎ ስላመነ ፊርዓውን ምን አለ? يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። ሌላ ቦታ ما علمت لكم من إله غيري فأوقد لي هامان على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين። ሃማን የተባለውን ሚኒስቴሩን ስራልኝ፣ ከፍ ያለ ትልቅ መውጫ መወጣጫ ሰገነት ነገር ስራልኝ። ለምን? لعلي أطلع إلى إله موسى የሙሳን ጌታ አያለሁ። እስቲ ጌታ ያለ ብሏል አይደለ? አያዋለሁ። እሱ ውሸታም ብዬ ነው ማስበው። وإني لأظنه من الكاذبين ከውሸታሞች ብዬ ነው የምመድበው አለ። ማን እንደዚህ ያለው? ይሄ ምንድን ነው የሚያመለክተው? በጣም የሚገርማችሁ የሰዎችን ጭንቅላት መቼም አላህ Subhanahu Wa Ta'ala الحمد لله الذي عافانا مما ابتلى به غيرنا وفضلنا على كثير ممن خلق تفضيلا። ምን ይለዋል መሰለህ? ይሄንን አላህ ከበላይ ነው ከአርሽ በላይ ነው የሚሉ ሰዎች የፊርዓውንን እምነት ነው የሚከተሉት ይለዋል። ለምን? ፊርዓውን ከበላይ ያለ ልይ ብሎ እሱ ነው ምን ያለ ነው ሰገነት ስራልኝ ምናምን ያለው።
ግልጽ ነው አባባላቸው። ጭንቅላታቸው በደንብ ስለማይሰራ ነው እንጂ في الحقيقة በደንብ ካስተዋሉት ይሄ ደሊል ነው። ምን ለመሆኑ? አላህ የበላይ ስለመሆኑ። ለምን ፊርዓውን አላህ አለ ብሎ ነው ወይስ የለም ብሎ ነው ለማየት ይሞክር። وإني لأظنه كاذبا አለ ብሎ ነው የለም ብሎ? የለም ብሎ ነው የሚያምነው። ስለዚህ ሙሳ ምን ብሎታል? አይዋ ሙሳ ምን ስላለ ነው? ከሰማይ የኔ ጌታ ከበላይ ነው ብሎ ስለነገረው አይደለም እንዴ? ስራልኝና የሙሳን ጌታ ልመልከተው፣ እሱ ውሸታም ነው፣ ሙሳ ውሸታም ነው የሚለው ለምንድን ነው? ወኢኒ ለአظንሁ ካዚባ የሚለው ለምንድን ነው? ግልጽ ነው አባባሌ። አዎ ሙሳ ጌታዬ አለ ከበላይ ነው ብሏል፣ እኔ አይቼ አረጋግጥለታለሁ፣ ስራልኝ አለ። ለምን? እኔ ስለማመን ማለት ነው። ሙሳ ፊርዓውን አያምንም። ምን መሆኑን? አላህ ከበላይ መሆኑን ፊርዓውን አያምንም። ግን ለማረጋገጥ እኔ ሙሳ ከበላይ ብሎኝ የለ እሱ ውሸታም ስለሆነ እኔ ላረጋግጥበት ስራልኝ ሰገነትና አውጥቻ ያለው አለ። የትኛውን መንገድ እንመርጣለን እኛ? የሙሳን ወላ የፊርዓውን? فكن أخي موسويا محمديا ولا تكن فرعونيا جهميا بغيضا። የኛው ነው ምርጫ እኮ። ስለዚህ አላህ ከበላይ የለም ያለ ሰው ከፊርዓውን ጋር የተመሳሰለው እሱ ነው። አላህ ከሰማይ በላይ ነው ያለው ሰውስ ያለውስ የማንን መንገድ ነው የያዘው? የሙሳ መንገድ። ለምን? ሙሳ ስለነገሩት ሙሳን ውሸታም ብሎ ነው ፊርዓውን። ግልጽ ነው አይደለም? ሌላ የደሊል አይነት ትጨምርላችሁ። ረሱል ሰለላሁ ዐለይሂ ወሰለም አልኢስራ ወልሚዕራጅ ጊዜ ወዴት ነው የወጡት? ወደ አላህ ሱብሓነሁ ወተዓላ ወደ ሰማይ። ያኔ በሙሳና በአላህ ሱብሓነሁ ወተዓላ መካከል እየተመላለሱ ነበር አይደለም? ሰላትን አስመልክቶ አላህ ሱብሓነሁ ወተዓላ 50 ሰላት ግዴታ ሲያደርግ ሙሳ ቀንስ እያላቸው ሲወርዱ ሲወጡ ሲወርዱ ሲወጡ፣ ይሄ የሚያመለክተው ምንድነው? አላህ የት መሆኑን ነው? ከበላይ መሆኑን ነው። ግልጽ ነው አባባሌ። በጥቅሉ እንዲህ አይነት ነገሮች በዝርዝር በአይነት በአይነት ከፋፍለህ ብትጠቅሳቸው አያልቁም። ብዙ ነገሮች አሁንም መጥቀስ ይቻላል ማለት ነው። ግን ላጭሩ እንደዚህ እዚህ ላይ ላብቃና ወደ ሁለተኛው ደሊል አይነት ቁርአን ሱናን እንለፈው። የተወሰነ ሐዲስ ስለጠቀስኩላችሁ ማለት ነው። ኢጅማዕ ሰለፎች ሁሉም በአንድነት የሚያምኑበት ይሄ ነበር። ግልጽ ነው። ሁሉም ምንም አይነት ችግር አልነበረባቸው። ሁሉም ይህንን ነበር የሚያምኑት። እንዴት? ልብ በል፣ ከአንዳንድ ሰሓቦች በትክክለኛ ሰነድ የተገኘ ነገር አለ። ከእብን መስዑድ በትክክለኛ ሰነድ ለምሳሌ አላህ ሱብሓነሁ ወተዓላ ፈውቀ አልዓርሽ እንደሆነ ተገኝቷል። ሁሉን ነገር ያውቃል። ከአርሽ በላይ ከመሆኑ ጋር ሁሉን ነገር እንደሚያውቅ ተናግሯል እብን መስዑድ። ግልጽ ነው። ከሌሎችም ሰሓቦች እንዲያውም ይቅርና في صحيح البخاري أم المؤمنين ዘይነብ ብንት ጀሕሽ፣ ዘይነብ የረሱል ሰለም ባለቤት የሆነችው ምን አለች? زوجكن أهاليكن وزوجني الله من فوق سبع سماوات። እናንተን የዳራችሁ ማን ነው? ቤተሰቦቻችሁ ወልዮቻችሁ ናቸው ትልና ትኮራባቸው ነበር በረሱል ሰለም ያኔ እንዲህ ሲነጋገሩ ማለት ከረሱል ባለቤቶች ጋር፣ እሷም አንዱ ባለቤት ነች የረሱል። እኔን ግን ያጋባኝ ማን ነው? ከሰባት ሰማይ በላይ አላህ። ይሄ في صحيح البخاري ነው ያለው። ለምን አላህ በቁርአን ውስጥ فلما قضى زيد منها وطرا زوجناكها የተባለችው እሷ ነች። በቁርአን ነው፣ በወልይ በምናምን አይደለም ማለት ነው። እሷ ይሄ ብዙ መጠቀስ ይችላል ከሰሃቦች፣ ግን ኢጅማዕ ለመጥቀስ ያህል ማለት ነው። አልአውዛዒ አቡ ዐምር ዐብዱራሕማን ኢማም አህል ሻም ወአሐዱ الأئمة في زمانه እንደምታውቁት አልአውዛዒ ምን ይላል? كنا والتابعون متوافرون نقول إن الله على العرش። ታቢዕዮች እሱ من أتباع التابعين ነው። ታቢዕዮች በነበሩበት ዘመን የእነሱ ተከታይ ነውና እነሱ ሁሉም ባሉበት ሁሌ ምን እንል ነበር ይላል? አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው ብለን ይህንን እናውጅ ነበር ይላል፣ እንናገር ነበር። ይሄ በትክክለኛ ሰነድ የተረጋገጠ ነው። እንዲህ በዝርዝር ብዙ ነው፣ ግልጽ አይደለም። ስለዚህ ብዙ ማጥናት ከፈለክ ما عليك إلا أن تنظر إلى كتاب مثلا إثبات صفة العلو للإمام أبي محمد عبد الله بن قدامة المقدسي، ابن قدامة كتاب له إثبات صفة العلو የሚል ዝርዝሩን ታገኛለህ። እንደዚሁም الإمام الذهبي محمد بن أحمد بن عثمان الذهبي المتوفى سنة 48 و700 من الهجرة العلو للعلي الغفار የሚል ኪታብ አለ። እንደዚህ በዝርዝር የጠቀሰበት ማለት ነው። ይሄም ብቻ አይደለም፣ ሙክተሰር አለው በጥሩ ሁኔታ አንዳንድ ሰነዳቸው ላይ ችግር ያለባቸው ለይተው አውጥተው ሙኽተሰር አድርገው ሼክ መሐመድ ናስሩዲን አልባኒ ይሄንን ተሕቂቅ አድርገው አውጥተውታል። እሱን ኪታብ እብን አልቀይም اجتماع الجيوش الإسلامية في غزو المعطلة الجهمية የሚል ኪታብ አለ። ይሄ ኪታብ ስለ ዑሉው ኻስ ነው። እነዚህ ነገሮች ሰፊ እኔ ያልጠቀስኩትን ብዙ ነገር ታገኛለህ እዛ ላይ ማለት ነው። ከሰለፎች ንግግር ከምን ከምን እያለ ማለት ነው። طيب ይሄን እንለፈው ለጊዜው ማለት ነው። ኢጅማዑ እንዳለ ነው፣ ምንም ጥርጥር የለም። ግን የሚቀጥለው አቅል፣ በአቅል ደረጃ በትክክለኛ አእምሮ የበላይነት ጥሩ የሚባለው የበታችነት ነው የበላይነት ነው ወይስ ቦታ አለመኖር ነው? የበላይነት ነው። ሙዓጥላዎች አንዳንዶቹ ምን እንደሚሉ ታውቃላችሁ? አላህ Subhanahu Wa Ta'ala ቦታ ታድርጉለት የሚሉት ማለት ነው። ዛሬ አላህ ቦታ የለውም ይሉህና ምን ይሉሃል? ከፍጥረተ ዓለሙ ውጭም አይደለም የሚሉትን ነው እንጂ እነሱ የተገነዘብነውን ግንዛቤ አይደለም። በአፋቸው የሚናገሩት በቀለማቸው የሚጽፉት። አላህ Subhanahu Wa Ta'ala አሉ ከፍጥረተ ዓለሙ ውጭም አይደለም ውስጥም አይደለም ከበላይም አይደለም ከበታችም አይደለም አሉ። ቀኝም አይደለም ግራም አይደለም ፊትም አይደለም ኋላ አይደለም። እሺ ምን ቀረ? የተያያዘም አይደለም የተነጠለም አይደለም ከፍጥረት ዓለሙ ጋር። አንድ ጥያቄ ልጠይቃችሁ። በዱንያ ላይ ያለ አለ ወይም በጥቅሉ በፍጥረት ዓለም ውስጥ ያለ ነገር አለ፣ የሌለ ነገር አለ። ያልተፈጠረ ምንም የሌለ ነገር ማለት ነው። ማዕዱም ወይም exist የማያደርግ እንበል፣ ግልጽ እንዲሆንላችሁ ለአንዳንዶቻችሁ ምንም የሌለ ማለት ነው። ኖሮ የሞተ ምናምን አይደለም እላችሁ፣ የሌለ ነገር አለ አይደል? ያለና የሌለ ነገር፣ ምንም የሌለን ነገር እስቲ እንዴት ነው አብራራልኝ ስለሱ ብዬ ብጠይቅህ አሁን ከጠቀስኩልህ አገላለጽ የበለጠ ጥሩ አገላለጽ ታገኛለህ? ታገኛላችሁ? ምን ማለት ነው? አላህ ከበላይም አይደለም ከበታችም አይደለም፣ ፍጥረት ውስጥ ማለት ውጭም አይደለም፣ የተገናኘው አይደለም። ምንድን ነው ይሄ? ጤነኛ የሚለው ነገር ነው። አላህ የለም ማለት ነው። ወደደም ጠላም ነው አይደለም? በአቅል ደረጃ የበላይነት ይሄ ነው። ግን አንድ ጥያቄ መጠየቅ ይቻላል። አላህ Subhanahu Wa Ta'ala ፍጥረት ዓለሙን ሲፈጥር ወይ ሶስት አማራጭ ብቻ ነው ያለው አይደል? ወይ ከራሱ ከዛቱ ውጭ ነው የፈጠረው አላህን፣ አላህ ፍጥረት ዓለሙን የፈጠረው፣ ወይ በራሱ ውስጥ ነው፣ ወይ ደግሞ ፍጥረት ዓለም ውስጥ ገባበት። አላህ ፍጥረት ዓለም ውስጥ ገብቷል። ሁሉ ቦታ ነው ያለው። ጥሩም መጥፎ ቦታ መጥፎ ይሄ የሚያስጠላ ቦታ የሚባል ሁሉ ውስጥ እንደዚህ አለ ማለት ይቻላል? አይቻልም። በእውቀቱ በምኑ ካልሆነ በስተቀር። ይሄንን እሺ እንስማማለን። ሁሉም ይስማማሉ እኮ እንደዚህ ብትላቸው ይስማማሉ። ማምለጫ የላቸውም። እሺ ሁለተኛው ምንድነው? ራሱ ውስጥ ነው ፍጥረት ዓለሙን የፈጠረው ነው እንዴ? ሰማያት ምንድነው? አላህ ውስጥ ነው የተፈጠረው። ይሄንንም ሁሉም ይቀበል አይደለም ይላል። እሺ የቀረው አንድ ብቻ ነው፣ ሌላ ምርጫ የለም። አራተኛ ምርጫ ብትፈልግ ብታስብ ብታወጣ ብታወርድ አታገኝም። ምንድነው የመጨረሻው ምርጫ? ከራሱ ውጭ ነው የፈጠረው። አላህ Subhanahu ፍጥረት ዓለሙን ከራሱ ውጭ ከፈጠረው አላህ የበላይ ነው ማለት ነው። ባለፈው አስረድቻችኋለሁ። ዑሉ ማንኛውም ነገር እውነተኛ አቅጣጫው ሁለት ነው፣ የበታችና የበላይ ነው እውነተኛ አቅጣጫ የሚባለው። አንጻራዊ አቅጣጫዎች ግራ፣ ቀኝ፣ ሰሜን፣ ደቡብ ምናምን የሚባሉ ነገሮች አሉ። ያንን ካስታወስ ይሄ ግልጽ ይሆንልሃል። አልኢማም አሕመድ ይሄንን ሑጃ ይሄንን ዓቅሊ የሆነ ሑጃን في كتاب الرد على الزنادقة والجهمية ጠቅሰውታል። ሌሎቹ በደንብ አብራርተው ጠቅሰውታል እንደነ ኢብን ተይሚያ ኢብን ቀይም። طيب የዓቅሉን እንሂድ እንተውሽ። ፊጥራ ታውቃላችሁ? በተፈጥሮ አላህ Subhanahu Wa Ta'ala ሰዎችን ሲፈጥራቸው ምንድነው ኩሉ መውሉድን ይውለዱ ዐላ አልፊጥራ ብሏል የአላህ መልእክተኛ። በትክክለኛ ንጹህ የሆነ አእምሮ ካለ በፊጥራ ላይ የተመደበ ምንም ያልቆሸሸ ያልተበለዘ ያልደለዘ ከሆነ ምን ይሆናል? እውነታን ይቀበላል። ንጹህ አእምሮ። ህፃን ልጆች አላህ የት ነው ብለው ነው የሚያስቡት። እሺ ህፃን ልጆች ከከበዳችሁ ዱዓ ስናደርግ ወዴት ነው እጃችንን የምንዘረጋው? ልባችንስ ወዴት ነው የሚሰቀለው? ወዴት ነው? ወደ ሰማይ ወደ ላይ ነው። እጅ ወዴት ነው የሚዘረጋው? ወደ ላይ ነው ወደ ታች? ወደ ጎን የሚጠይቅ ሰው አይታችሁ ታውቃላችሁ? ዱዓ ሲያደርግ ወደ ታች የሚዘረጋ አይታችሁ ታውቃላችሁ? ረሱል ሰለም ምን ይለዋል? ምን ብለዋል? ኢነላሃ የስተሕይ ሚን ዐብዲሂ ኢዛ ረፈዐ ኢለይሂ የደይሂ አን የሩደሁማ ስፍራን። አላህ Subhanahu Wa Ta'ala ባሪያው እጁን ወደ እሱ ኢለይሂ የሚለውን ቃል አስታውስ። ወደ እሱ ወዴት? ወደ ላይ ማለት ነው። እጅን የምታነሳው ወዴት? ወደ ላይ አይደለም? ወደ እሱ ወደ ላይ እጁን አንስቶ ባዶ ሊመልሳቸው አላህ ያፍራል። በትክክል ዱዓ ካደረክ አላህ መልስ ይሰጣል ማለት ነው። ግልጽ ነው አባባሌ? እሺ እጅህን ወደ ላይ አንስተህ የምትጠይቀው ለምንድን ነው? ማን ወደ ላይ አንሳ ያለ? ወደ ጎን አንሳ ብትባል ራሱ እሺ አይልህም አይደለም? ሳታስብ እጅህ ወደ ላይ ልብህም ወደ ላይ ይሰቀላል።
ይሄ ፊጥራ ነው። ማንም መልስ ሊሰጥበት አይችልም። ሌሎቹ ላይ ቢያጭበረብሩ እዚህ ላይ አያጭበረብሩ። የሚያጭበረብሩበት አንድ ነጥብ አለ። ግን ከሱ በፊት አንድ ነገር ልጠቅስላችሁ። አንዱ ያኒ ሚን ኢማም አልሙዓጥላ ነበር በዘመኑ። ከዛ በኋላ በጥቅሉ ተውበት አድርጓል። አቡ አልመዓሊ አልጁወይኒ አላህ Subhanahu Wa Ta'ala የሆነ ያለበት ነው ያለው፣ ድሮም ያን ነበር፣ ፍጥረት ዓለም ከተፈጠረ በኋላ የቀየረው ቦታ የለም ምናምን እያለ ያወራል። ለምን ምንድነው እንደዚህ የሚለው? አላህ ከአርሽ በላይ አይደለም የሚለውን ለማጽደቅ ፈልጎ ነው። ሰዎቹ መሃል አንዱ ጥያቄ ጠየቀው። አልሓፊዝ አቡ ልዓላ አልሐመዳኒ የሚባል ምን አለው? ያ ኢማም አለው دعنا من ذكر العرش፣ ዓርሽ ምናምን የሚለውን ተወ፣ እሺ ይቅር አለ። ለምን ይሄ ዓርሽ የሚለው ርዕስ የሚነሳው ከምን ጋር ነው? ከቁርአን ጋር ተያይዞ ነው። ግልጽ ሰምዕ የሆነ ደሊል ያስፈልገዋል። ለዚህ ነው እስተዋ የሚለውን በአጠቃላይ እኛ ያለ ደሊል አናረጋግጥም አይልም። ዕልው ግን من صفات الذات ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ዓርሽ ላይ ነው ምናምን የሚለውን እንተወና ለጊዜው አለው። قال أخبرنا عن هذه الضرورة التي نجدها في أنفسنا፣ ልባችን ውስጥ ነፍሶቻችን ውስጥ የሚሰማን አንድ ስሜት አለ፣ ስለሱ ብቻ ንገረኝ፣ ሌላ ነገር አልፈልግም አለው። ሌላ ነገር አልፈልግም። قال ما قال عارف قط يا الله إلا وجد ضرورة تطلب العلو أو نحو السماء። ማንኛውም ሰው ያ አላህ ብሎ ዱዓ ካሰበ ልቡ ውስጥ የሆነ ወደ ላይ እንዲሰቀል የሚያደርገው ነገር አለ። ይህን ብቻ አብራራልኝ ምንድን ነው አለ። እቺን ብቻ መልስ ስጠኝ አለ። ምን ብሎ መልስ ሰጠው? ምንም መልስ መስጠት አቃተው። አሰበ፣ አወጣ፣ አወረደ፣ ፈከር ثم قدر፣ ምንም ነገር የለም። ከዛስ ጭንቅላቱን እየደበደበ ሐየረኒ الهመዳኒ ሐየረኒ الهመዳኒ ብሎ ወረደ ከሚንበሩ ላይ። ግራ አጋባኝ መልስ አጣው ብሎ ወረደ። በቃ ምንም መልስ መስጠት አልቻለም። ከየት ያምጣ? ግን ከሱ በኋላ የመጡት አሰቡ፣ አወጣ፣ ወረዱ። ከዚያስ ምን አሉ? ዕልው እኮ ከበላይ ያለው ሰማይ ልክ የሰላት ቂብላ ካዕባ እንደሆነ የዱዓ ቂብላ ደግሞ ሰማይ ነው አሉ። እናንተ ያስቃችኋል። እነሱ ትክክለኛ ደሊል ብለው ኪታባቸው ላይ የሚጠቅሱት ነው። አጂብ ነው። አስለን የዱዓ ቂብላ ምንድን ነው ንገሩኝ። የሰላት አይደለም ያልኩት፣ የዱዓ ቂብላ ራሱ ቂብላ ወዴት ነው? እና እነሱ ከእነሱ ጋር እየተስማማችሁ ነው ወደ ላይ የምትሉ። የዱዓ ቂብላ ካዕባ ነው። ሱናው ምንድን ነው? ዱዓ ማድረግ ስትፈልግ ረሱል ሰለላሁ ዐለይሂ ወሰለም አረፋ ላይ ዱዓ ሲያደርጉ ወዴት ዞሮ ነው ዱዓ የሚያደርጉት? ወደ ቂብላ ዞሮ ወደ ካዕባ ዞሮ ነው። ከዱዓ አዳቦች መካከል በተለያዩ ሐዲሶች እንደተረጋገጠው ወዴት መዞር ነው። ስለዚህ አስለን ይሄ ውድቅ ነው ማለት ነው። የዱዓ ቂብላ የት ነው? ካዕባ ነው። እሱ ራሱ አዲስ ቂብላ የለም። አንደኛ በል መልስ ነው። ሁለተኛ ደግሞ ወደ ቂብላ የምትዞረው በፊትህ ነው ወይስ በእጅህ ነው? በምንህ ነው? ስለዚህ ዱዓ ማድረግ የፈለገ እነሱ ጋር በጀርባው ተንጋሎ የግድ መሆን አለበት ማለት ነው። ነው አይደለም? طيب ይሄ ሁለተኛው መልስ ነው። ሶስተኛ ከየት አመጡት ይሄንን? አስለን ከሰለፎች ከቁርአን ከሐዲስ ይቀርና ማለት ነው። ከድሮ ዑለማዎች እንደዚህ አላለ። ከየት አዲስ ፍልስፍና እኮ ነው። የሚገርማችሁ በጣም የሚገርም አካሄድ ማለት ነው። አዲስ ነገር ያመጣና በአንተ ላይ ደሊል ያደርገዋል። ይሄን መጀመሪያ መች ተቀበል ነው አስለን ይሄንን ነገር? አንድ ሰውን እኮ ለማሳመን ስትፈልግ ምንድነው የምትፈልገው? የምትጠቀምበት መንገድ ምንድነው? ለማሳመን ስትፈልግ በአንተና በእሱ መካከል የምትቀበሉት የሚያስማማችሁ ነገር ነው መጥቀስ ያለብህ። እሱ የሚያስማማውን ነገር እንደ ደሊል ከተጠቀምክበት መጀመሪያውን አይቀበለውም ሰው አይደለም እንዴ? እንደ ደሊል የሚያቀርቡን ነገር አይ ሰማይ ቂብላ ስለሆነ መጀመሪያ መቼ ይሄን ተቀበል ነውና ነው እነሱ እንደ ደሊል የሚያደርጉት። ከየት አመጡት? አስሉ ليس عليه آثارة من العلم ገና ከመጀመሪያው ነው ማለት ግልጽ ነው። በጥቅሉ ይሄ ብዙ መልስ ሊሰጠው ይችላል፣ ግን ይሄንን ለመጠቆም ያህል ነው። እና በተፈጥሮ የሆነ ፍጥራ አላህ Subhanahu ሰዎችን ፍጥረት الله التي فطر الناس عليها لا تبديل لخلق الله፣ በዚህ ፍጥራ መሰረት አላህ የት እንደሆነ ሁሉም ይገነዘባል፣ ስሜቱን ያገኘዋል ልብ ውስጥ ማለት ነው። ከዚህ አንፃር ቁርአንን ወሱነተን ወኢጅማዕን ወዐቅለን ወፍጥረተን አላህ Subhanahu Wa Ta'ala ከፍጥረተ ዓለሙ የበላይ ነው። ረዲየ መን ረዲየ ወአበ መን አበ። እዚህ ላይ የሚጠቀሱ ሹብሃቶች በአጠቃላይ ጊዜ የለንም እንጂ እያንዳንዱ በዝርዝር መልስ መስጠት ይቻላል አስፈላጊ ከሆነ፣ ግን ሰዓት በጣም ስለሄደ እዚህ ላይ እናበቃን። ወላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ።